ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ አስራት መድረክ የተሰኘው ዝግጅታችን አሁን ጀምሯል። በዛሬው አስራት መድረክ ዝግጅታችን እዚህ ስቱዲዮ ለውይይት የጋበዝናቸው እንግዳ አቶ ያሬድ ኃይለማርያም ይባላሉ። አቶ ያሬድ ኃይለማርያም ከ15 ዓመታት በፊት የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ ከፍተኛ የሰብአዊ መብቶች ጥሰት መርማሪ ነበሩ። በኋላም እዚህ በሚሰሩት ስራ ከስርዓቱ በደረሰባቸው ጫና ሀገር ለቀው ለ15 ዓመታት ወደ ውጭ ሂደው ቆይተዋል። በውጭ ሀገርም ሆነው ግን የሰብአዊ መብት ጥሰቶችን የሚያጋልጡ ስራዎችን ሲሰሩ ቆይተዋል። በዚህም ስብስብ ለሰብአዊ መብቶች በኢትዮጵያ የተሰኘ ማህበር ይመራሉ። ዋና ዳይሬክተርም ናቸው። አቶ ያሬድ ኃይለማርያም እንግዳችን ሆነው እዚህ ስለተገኙ በተመልካቾች ስም አመሰግናለሁኝ።
እኔም አስራት ሚዲያ እዚህ ድረስ ጋብዛችሁ ሀሳቤን እንዳካፍል እድሉን ስለሰጣችሁኝ በተመልካቾቻችሁ ስም ጭምር አመሰግናለሁ።
እሺ አቶ ያሬድ፣ እንግዲህ ከ15 ዓመት ቆይታ በኋላ፣ የውጭ ሀገር ቆይታ በኋላ ነው ወደ ሀገር ቤት የተመለሱት። ወደ ሀገር ቤት ሲመለሱ የመጀመሪያ ጊዜ አይመስለኝም። አሁን በእርግጥ በመሀል ላይ የሄዱና የተመለሱባቸው ጊዜዎች እንዳሉ።
አራተኛ ነው።
አራተኛ ነው። አሁን 2 ዓመት ገደማ ሊሆን ነው። አሁን እንግዲህ ለውጥ መጣ ተብሎ በውጭ የሚኖሩ የመብት ተሟጋቾች፣ የፖለቲካ ድርጅት መሪዎች፣ ጋዜጠኞች ወደ ሀገር ቤት እንዲገቡ ሲደረግ ይህም ህዝባዊ ትግሉ የወለደው ነው። በዚህ የ2 ዓመት ቆይታ ጊዜ ውስጥ አንጻራዊ የሆነ ነጻነት ሰፍኗል በኢትዮጵያ ይባላል። በሌላ መልኩ ግን ደግሞ በከፍተኛ ደረጃ የሰብአዊ መብት ቀውስ ሀገራችን ውስጥ እየተስተዋለ ነው የሚሉና የሚከራከሩ አሉ። በዛ መልኩ እርስዎ የሰብአዊ መብት ጉዳዮችን በተመለከተ ረዥም ዓመት እንደ መስራትም በተቋም ደረጃም ደግሞ የሰብአዊ መብት ጉዳዮችን እየሰሩ ስለሚገኙ የእርስዎ ግምገማ ምንድን ነው የሚመስለው አሁን ያለንበት የሰብአዊ መብት ሁኔታ?
ይሄ ለውጥ ሁለት ነገር ነው ይዞልን የመጣው። አንደኛው ይዞልን ሳይሆን አንዱን ይዞልን አንዱን ይዞብን ብለው ይሻላል። አደጋ ይዞብን መጥቷል። ከፍተኛ አደጋ። የዛኑ በሌላው መንገድ ደግሞ አንተ እንዳልከው የተከፈተ የፖለቲካ ምህዳር አለ። የተለወጡ አንዳንድ ነገሮች አሉ፣ የሚበረታቱ እድሎችም ይዞልን መጥቷል። እድሎቹ አገሪቷ ለ27 ዓመት ተሸክመው የነበረውን አምባገነናዊ ስርዓት ዜጎች፣ ወጣቶች በከፈሉት መስዋዕትነት ያ አፋኝ ስርዓት ወደ ጎን እንዲገለል እንዲል አልተወገደም ሙሉ በሙሉ። ምክንያቱም ሙሉ በሙሉ አዲስ አበባና የቀረው የሀገሪቷ ክፍል ውስጥ የሌለውን ነጻነት ደግሞ ያላገኘ የሀገሪቷ ክፍል አለ፣ ትግራይ። ስለዚህ ስርዓቱ ሙሉ በሙሉ ተወግዷል እንዳትል ያ በህወሓት ይመራ የነበረው ስርዓት ጓዙን ጠቅልሎ መቀሌ ገብቶ የትግራይ ህዝብ አናት ላይ ቁጭ ብሏል። ስለዚህ ሙሉ በሙሉ የስርዓት ለውጥ ባይኖርም ግን በህዝብ ግፊት ህወሓት የማዕከላዊ መንግስቱን ስልጣን እንዲለቅ መደረጉ በራሱ ብቻ ለሀገሪቷ ይዞ የመጣው በጣም በርካታ ጥሩ ጥሩ እድሎች ነበሩ። ቁጥራቸው በርካታ የሆኑ እስረኞች እንዲለቀቁ ምክንያት ሆነዋል። አፋኝ የሆኑ ህጎች revise እንዲደረጉ ተደርገዋል። ምንም እንኳን የጸረ ሽብር ህጉ አሁንም ያለ አግባብ ያለ ቦታው በፖለቲካ እስረኞች ላይ እና አንዳንድ እስረኞች ላይ ተፈጻሚ እየሆነ ቢሆንም ግን ለአንዳንድ መሻሻሎች፣ ለአንዳንድ መነቃቃት አገሪቷ ውስጥ መግባት የማይችሉ የፖለቲካ ድርጅቶች፣ የሰብአዊ መብት ተሟጋቾች፣ በእኔ አይነት ሁኔታ ላይ የነበሩ ሰዎች ወደ ሀገሪቷ እንዲመለሱ በር ከፍቷል። አስራት ሚዲያን ጨምሮ በርካታ አዳዲስ ሚዲያዎች እንዲከፈቱ ምክንያት ሆኗል። ታግተው የነበሩ የ printing የህትመት ስራዎች፣ መጽሔቶች፣ ጋዜጦች መታተም ጀምረዋል። እንዲህ አይነት በመንግስትም ይሁን በግል ሚዲያ አይነኬ የነበሩ አገራዊ ጉዳዮች በአደባባይ ሰዎች በነጻነት መናገር መወያየት ጀምረዋል። ይሄ ይዞልን የመጣቸው እድሎች ናቸው። እነዛ የዘረዘርኳቸው ጥሩ ጎኖች እንዳሉ ሆነው፣ የመጡት እድሎች እንዳሉ ሆነው፣ አገሪቷ ውስጥ ለ27 ዓመታት ልዩነትን ተኮር ያደረገ፣ ልዩነቱ ደግሞ ብሔርና ሃይማኖት ላይ ያነጣጠረ፣ ቋንቋ ላይ ያነጣጠረ፣ በተለይ ቋንቋና ብሔር በዛ ላይ ማነጣጠሩ ብቻም ሳይሆን ደግሞ የመንግስት አወቃቀሩንም ፖሊሲዎቹም የፖለቲካ አይዲዮሎጂያቸው ጭምር ብሔር ላይ ማተኮሩ አልበቃ ብሎ ደግሞ ከዛ ጀርባ ይነገሩ የነበሩ መጥፎ ትርክቶች፣ አንዱን ማህበረሰብ ጠላት፣ አንዱን ተጠቂ፣ አንዱን በታሪክ የተገፋ፣ አንዱን በተለየ ሁኔታ ሲጠቀም የነበረ እየተደረጉ በተደጋጋሚ በመንግስት ደረጃ በሚዲያ በመንግስት ባለስልጣናት ጭምር፣ ለዚህ ህወሓት ብቻ ሳይሆን ዙሪያውን የነበሩት አጋር ድርጅቶች ጭምር የራሳቸውን ሚና ተጫውተዋል። ዛሬ ለውጡን የሚመሩት ሰዎች እዛ ቅርቃር ውስጥ ነበሩና ያ በጥላቻና በሀሰት ትርክት ላይ፣ በልዩነት ላይ፣ በማህበረሰብ ውስጥ ያሉትን ክፍተቶች በማስፋት ላይ አተኩሮ የነበረው የመንግስት የፖለቲካ አያያዝ ዛሬ የተዘራው ዘር ሁሉ ዛፍ ሆኖ ፍሬ አፍርቶ፣ እንግዲህ 27 ዓመት ማለት አንድ ልጅ ተወልዶ ዩኒቨርሲቲ ገብቶ ተምሮ ጨርሶ እንደው ከቀናው ትዳር ይዞ ቤተሰብ የሚመሰርትበት የአንድ ሰው የሙሉ ሰው እድሜ ነው። እና በዚህ ውስጥ ያደጉ ልጆች በዚህ የልዩነት ፖለቲካ በሚነገርበት በትምህርት ቤቶች፣ በተለያዩ ተቋማቶች ሀገራዊ አንድነት፣ የኢትዮጵያዊነት መንፈስ ወደ ጎን በተገፋበት ሁኔታ ውስጥ ያደጉ ልጆች ናቸው። ስለዚህ መንግስት ባልተዘጋጀበትና እነዚህን ሁሉ ነገሮች ባላጤነበት እንትን ውስጥ ይሄ ነገር ለመፈንዳት ምክንያት ሆኗል። አንድ ሁለተኛ ደግሞ ይህንን አደጋን በቅጡ ያልተረዱ የተለያዩ የፖለቲካ ኃይሎች፣ አንድ ሁለት የሚባሉ አይደሉም። በተለይ ብሔር ተኮር የፖለቲካ ኃይሎች ይሄንን ሲዘራ የኖረውን፣ ህወሓት ሲዘራ የኖረውን፣ ህወሓት ለህልውናው ሲል፣ ምክንያቱም ካሉት የብሔር ድርጅቶች በቁጥር ደረጃ ራሱ ህወሓት ያለው representation አነስተኛ ነው። እነዚህን ትላልቅ ብሔረሰብ ሊወክሉ የሚችሉ ህዝቦችን አራርቆ መቆጣጠር እንዳይችሉ አድርጎ ያቆያቸው በዛ የልዩነት ፖለቲካ ነው። እና ህወሓት የዘራውን እና ያሳደገውን ዛፍ ዛሬ ደግሞ ሌሎች የብሔር ፖለቲከኞች ፍሬውን እየያዙ እየረጩ ወጣቶች እርስ በርስ እንዲገዳደሉ፣ እንዲጠቃቁ፣ አንዱ አንዱን target እንዲያደርግ፣ ከሚኖሩበት አካባቢ ራቅ ሲሉ አገራቸው ውስጥ ያሉ ሆነው እንዳይሰማቸው ጭምር፣ አገራቸው የሚኖሩበት የመጡበት ክልል ብቻ ሆኖ እንዲሰማቸው ጭምር ትልቅ ስራ ተሰርቷል። እና እነዚህ ሁሉ ነገሮች ሀገሪቷን አሁን እንደገና ሌላ አሳሳቢ ሌላ ሁለተኛ ዙር ስጋት ውስጥ፣ ህወሓት እንዴት ይወገዳል የሚለው አንድ የስጋት ምዕራፍ ነበረ። እሱን ከተሻገርን በኋላ ደግሞ አሁን ይሄ ለውጥ እንዴት እንሻገረዋለን የሚል ስጋት እንዲፈጠር፣ ግጭቶች እንዲፈጠሩ፣ በሚሊየን የሚቆጠሩ ሰዎች ባለፉት 3 ዓመታት እንዲፈናቀሉ፣ ቁጥራቸው በመቶ የሚቆጠሩ ሰዎች በህይወታቸው እንዲያልፍ፣ ተማሪዎች ከየትምህርት ቤቱ በሰላም መማር እንዳይችሉ እስከ መታፈን ደርሷል። የሞቱ ተማሪዎች አሉ፣ ከፎቅ የተወረወሩ። ደግሞ አንድ ቦታ አይደለም፣ በየክልሉ ነው ችግሩ የታየውና ትልቅ ማህበረሰባዊ ቀውስ፣ የፖለቲካ ቀውስ ገጥሞናልና ለውጡ opportunity ም ጥሩ እድሎችንም ለዚች ሀገር እንደዛው የዛ ነው ያህል ደግሞ አደጋዎችንም ጭምር ይዞ መጥቷል።
እንግዲህ አሁን ለውጡን ስንል ያው ከዛው ከስርዓቱ ሀገር ሲመራ ከነበረው መሪ ድርጅት የወጣው አካል ነው አሁንም ሀገር እያስተዳደረ ያለው፣ ምንም እንኳ በህዝብ የተመረጠ ባይሆንም። በዚህ ሁኔታ ውስጥ ብዙ የተለወጡ የቢሮክራሲ ጉዳዮች ላይኖሩ ይችላሉ። አዲስ አስተዳደር አይደለም የተዘረጋው፣ የራሱ የቆየው አስተዳደር ነው። አሁንም በዛው ላይ ያለ የቆየው አስተዳደር የነበረበት ልምድ አለ። አሁን ባሉኝ የብሔር አደረጃጀትም ቢሆን የተዋጣለት ወይም ደግሞ ከፍተኛ ልምድ ያለው ነው፣ በመንግስት ደረጃ ብዙ ዓመታትን ስለቆየ።
ምንድን ነው ቀውሶችን መቆጣጠር እንዳይችል ያደረገው? ራሱ የጸጥታ መዋቅሩ የነበረው የጸጥታ መዋቅር ነው። ምናልባት የፖለቲካ ድርጅቶች ወይም ደግሞ ከአራቱ የፖለቲካ ድርጅቶች አንዱ ከፍተኛ ሚና የነበረው ድርጅት ወደ ጫፍ ተገፍቶ ሊሆን ይችላል ከማዕከላዊ መንግስቱ። ከዛ ባለፈ ግን የነበረው መዋቅር እንዳለ ነው እና እንዴት ችግሮች ሲከሰቱስ እንደ መንግስት ኃላፊነቱን መወጣት ተስኖት ይህን ያህል ጉዳት ሊደርስ ቻለ?
በርካታ አንድ አንድ አይደለም ምክንያቱ፣ አምስት ስድስት ምክንያቶች መጥቀስ እንችላለን። ግን ዋና ዋና የሚሉትን ዝም ብዬ ላነሳ እችላለሁ። በመጀመሪያ ደረጃ ይሄ ህወሓትን ወደ ጎን ያደረገው፣ ህወሓትን ገፍቶ ከማዕከላዊ መንግስትነት ያራቀው ለውጥ የመጣው በመጀመሪያ ደረጃ እዚህ ድርጅት ውስጥ ያሉ ሰዎች ባደረጉት ትግል አይደለም። ከውጪ በመጣ ግፊት ነው። ከውጪ ደግሞ የመጣው ግፊት በተደራጀ መንገድ፣ ከውጪ ስል ህዝባዊ ከኢህአዴግ ድርጅት ውጪ ባለ የህዝብ ንቅናቄ በየቦታው በተደራጁ ቄሮ፣ ፋኖ፣ ዘርማ እየተባሉ በሚጠሩ የወጣት ንቅናቄዎች ግፊት የመጣ ነው። ያ ወጣት አደባባይ ወጥቶ ራሱን ደረቱን ለጥይት ሰጥቶ ባይሞት፣ መንገድ እየዘጋ ባይጮህ ለተከታታይ ዓመታት ይሄ ስርዓት በራሱ ጊዜ ይለወጥ ነበር ወይ? ህወሓት በራሱ ጊዜ አሁን ያለው ነገር ይመጣል ወይ ካልክ አይመጣም። ስለተገደዱ ነው። የዛ ውጤት ደግሞ መጨረሻ ላይ ሁሉ ነገር ከእጃቸው ሊወጣ ጫፍ ላይ ሲደርስ አራቱም አጋር ድርጅቶች ቁጭ ብለው በር ዘግተው 17 ቀን ተቀምጠው ተነጋግረው አሁን ይችን የመጀመሪያው ነገር ያ የህዝባዊ ማዕበል የተደራጀ አይደለም። በፓርቲ ወይም አንድ ወጥ በሆነ ድርጅታዊ ቅርጽ ይዞ የመጣ አይደለም። በጣም በተበታተነ መንገድ በየአካባቢው ባሉ የጎበዝ አለቆች ይመራ የነበረ ህዝባዊ ማዕበል ነው። በተደራጀ መንገድ ሲመጣ መነሻውንም መድረሻውንም የሚያውቅ እቅድ የነበረው፣ መንግስትን የመቀየር ወይ እንዲህ አረጋለሁ እንዲህ አረጋለሁ ብሎ በፕላን የሚንቀሳቀስ አገራዊ ንቅናቄ አልነበረም። ዛሬ አምቦ ላይ ችግር ሲኖር ሌላው አካባቢ ዝም ይላል። ነገ ሀረር ወይ ባህር ዳር ሰልፍ ሲኖር ሌላው አካባቢ ዝም ይላል። ከሚሴ ላይ ሰዎች ሲገደሉ ባህር ዳር ላይ ምንም ነገር የለም። ባህር ዳር ላይ ሰው ሲገደል ደሴ ላይ ምንም ነገር የለም። እንዲህ on and off እየሆነ ስርዓቱም ራሱን መቆጣጠር እንዳይችል balance ኡን እንዲያጣ አድርጓል። ግን ደግሞ የተቀናጀ የተደራጀ የተወሰኑ መሪዎች የነበሩት ንቅናቄ አይደለም። ያ በራሱ ችግር አምጥቷል። ምክንያቱም ለውጥ የጠየቅነው አንድ ሁለት ሶስት አራት እነዚህ ነገሮች እንዲመጡልን ነው ብሎ በተደራጀ መንገድ የለውጡን ጥያቄ የሚጠይቅ አካል አልነበረም። ሁሉም ነጻነት ይፈልጋል። የኢኮኖሚ፣ የሌሎች የማህበራዊ ፍትህ ማታጣቶች ጥያቄዎች ናቸው። ግን well articulated ሆኖ በአግባቡ ተነድፎ የዚህ ለውጥ መዳረሻ እንዲህ እንዲሆን የፈለግነው የሚል አይነት movement አይደለም። ስለዚህ የህወሓትን መሸነፍ፣ የህወሓትን ከማዕከላዊ ፖለቲካው መውጣት ብቻ ለብዙ ሰዎች እርካታ ፈጥሯል። ስለዚህ ከህወሓት ጋር አብረው ይሰሩ የነበሩና እድል ይሰጠን ብለው የመጡት ሰዎች ሲመጡ ሰው ችግር አልነበረበትም ለመቀበል።
የህዝባዊ እንቅስቃሴ ግቡ ያለፉት ዓመታት ከፍተኛ የተጋድሎ መንስኤ ሆኖ የነበረው ህወሓትን በመሰረታዊነት የማስወገድ ግብ አይደለም። ጥያቄዎቹ በህዝባዊ እንቅስቃሴዎች የሚያዙ መፈክሮችን፣ መልእክቶችን ማስተዋል እንችላለን። መሰረታዊ የሆኑ ጥያቄዎች ነበሩበት። ከነዛ መሰረታዊ ጥያቄዎች አንጻር አይደለም ወይ መለካት ያለበት?
የተደራጀ ድርጅት ቢሆን no እኔ ጥያቄ ህወሓትን ማንሳት ብቻ አይደለም። መታችሁ እናንተ ቃል ስለገባችሁ በዛ ደረጃ ከእናንተ ጋር አልቀመጥም፣ እኔ የታገልኩት ብሎ ከነዚህ ኢህአዴግ እኮ 17 ቀን ተቀምጦ አመራሮቹ ፊት ለፊት መጥተው መግለጫ ሲሰጡ ቁጭ ብሎ የተደራደራቸው ኃይል የለም። Okay፣ የተደራጀ ኃይል ሲኖር ከመንግስት ጋር እድል ስጡኝ ልለወጥ ከሚለው ሰው ጋር በምን term ራሱ እድል እንደሚሰጠው ቁጭ ብሎ bargain የሚያደርግ የህዝቡን ንቅናቄ የሚመራ አንድ ኃይል የለም።
ዝግጁ ነበር ብለው ያስባሉ? የወቅቱ አሁን ለውጡን እመራዋለሁ የሚለውና ከነበረው ስርዓት የወጣው ኃይል ቢኖርስ የተደራጀ ኃይል አሁን ውጭ ሀገርም በኋላ የገቡ አገር ቤትም የነበሩ አንጻራዊ ነጻነቱ ሲመጣ እንደገና መንቀሳቀስ የጀመሩ ኃይሎች ነበሩ። በኋላም ደግሞ ጥያቄውን አቅርበዋል። የተለያዩ አደረጃጀቶችን ያንሱ እንጂ የሽግግር መንግስት ይላል አንዱ፣ አንዱ ባላደራ መንግስት ሊል ይችላል። የተለያዩ ጥያቄዎች ቢሆኑም በኋላ ግን ጠቅላይ ሚኒስትሩ ራሱ እኔ ያሻግራቸዋለሁ የሚል መልስ ነው የሰጡት እና ዝግጁ ነበር ወይ? አሁን የለውጥ ኃይል ከተባለ ለውጥ ለመቀበል ዝግጁ ነበር
ምንድን ነው መሰለህ፣ ቅድም እንዳልኩ ነው። ከኋላ የነበረውን ለውጥ ይመራ የነበረ ድርጅት ቢኖር ኖሮ፣ በድርጅት ደረጃ የተያዘ movement ቢሆን ኖሮ፣ ልክ የኢህአዴግ ሰዎች የሀገሪቷ ፖለቲካ ከእጃቸው ሊወጣ ትንሽ ጫፍ ላይ ሲደርስ ወደ አደባባይ ሲመጡ "No, no, no፣ እኛ የጠየቅነው ይህን አይደለም፣ ቁጭ እንበል፣ በጠረጴዛ ዙሪያ አንድ ሁለት ሶስት ብለን እንነጋገር" የሚላቸው ኃይል አልነበረም። Okay፣ ይሄ የምትላቸው በኋላ የመጡት ኃይሎች ተጋብዘው እኮ በስልጣን ላይ ባለው መንግስት ተጋብዘው ኑ ተፈቅዶላቸዋል፣ ቃሉ ራሱ ኑ ተፈቅዶላቸዋል ተብለው የመጡ ናቸው። በፍቃድ የመጡ ናቸው እንጂ አስገድደው የመጡ አይደሉም። Okay፣ ይሄ የሚያስገድደው ኃይል ግን የመደራደር አቅም አልነበረውም። የማመፅ አቅም ነበረው፣ መንገድ የመዝጋት አቅም ነበረው፣ ስራ የማቆም አቅም ነበረው። ግን disorganized ነበር። እንኳን ቁጭ ብሎ ከመንግስት ጋር ሊደራደር በአንድ ቀን በተመሳሳይ ሰዓት በመላ አገሪቷ አንድ አይነት እንቅስቃሴ እንኳን ማድረግ የማይችል በጣም fragmented የሆነ የተበታተነ spontaneously በየሰፈሩ በሚነሱ ንቅናቄዎች drive ይደረግ የነበረ ግን ማያቆም። Okay፣ ስለዚህ የህወሓትን መሸነፍ ሜዳ ላይ ለሚጮኸው ሰው እንደ እርካታ ነው የተወሰደው። Okay፣ የተደራጀ ኃይል ግን ቢሆን ገና ከመነሻው ራሱ ንቅናቄ ሲያደርግ ይሄ መፈክር እኮ ይዞ መውጣት እንትን አይደለም። እሱ መፈክር ይዘህ አትደራደርም። መደራደር ማለት የድርድር ሀሳቦችን ልክ ካስታወስክ ቅንጅት በኋላ ታሰሩ ምን አሉ እንጂ ከኢህአዴግ ጋር 8 ነጥብ ዘርዝረው በእነዚህ ጉዳዮች ላይ መደራደር አለብን ብለው በተደራጀ መንገድ ነው የመጡት። እነዛ 8 ነጥቦች ደግሞ deeply ተጠንቶባቸው በምሁራኖች ደረጃ ውይይት ተደርጎበት በምን በምን ጉዳይ ከመንግስት ጋር መደራደር አለብን ተብሎ የተጠና ጉዳይ ነው። ይሄ በየሜዳው ልጆች ይዘውት የሚወጡትን መፈክር የመደራደሪያ እንትን አይደለም። እንደ ጥያቄ ሊቀርብ ይችላል። ግን ያንንም በደንብ articulate አድርጎ አቅም ፈጥሮ ቅርጽ አስይዞ ከለውጡን እድል ስጡኝ ከሚለው ኃይል ጋር በጠረጴዛ ዙሪያ ቁጭ የሚል ኃይል አልነበረም።
ግን ማን ነው ማድረግ የነበረበት? አቶ ያሬድ፣ ምናልባት አሁን የሱዳንንም ተሞክሮ ማንሳት የምንችል ይመስለኛል። የሙያ ማህበራትና ሌሎች አደረጃጀቶች አሁን የሚሉትን የድርድር መድረክ አስገድደውም ቢሆን ማምጣት ችለዋል። በሀገር ቤት በእኛ ሁኔታ፣ በኢትዮጵያ ሁኔታ በወቅቱ የነበረው እንቅስቃሴ ሚና አላቸው የሚባሉ የፖለቲካ personality ያላቸው፣ ከፍ ያለ ስም ያላቸው እንኳን ወይ እስር ቤት ነው የነበሩት አሊያም ደግሞ ከሀገር ውጭ ነው የነበሩት። ከዛው ከእንቅስቃሴው ሊወለድ የሚችል የድርድር ኃይል መውጣት ይችል ነበር ወይ? ምናልባት
አይችልም። አየህ፣ የእኛን ሁኔታ ከሱዳንም የሚለየው እና ደግሞ የነበረው ስርዓት ምን ያህል ይችን ሀገር እንደጎዳት የምታየው 27 ዓመት ዝም ብሎ የሰብአዊ መብት ጥሰት ብቻ አይደለም የነበረው። አገሪቷ ውስጥ የህዝብን ጥያቄ በተደራጀ መንገድ ሊያነሱ የሚችሉ ተብለው target የተደረጉ አካላት በጠቅላላ አንድ በአንድ እንዲመቱ ተደርጎ በረሃ፣ የድርጅት በረሃ ፈጥረው ነበር። You see፣ ምንም አይነት የ labor unions ወይም የሙያ ማህበራት እንዳይኖሩ የመምህራን ማህበሩን ዋናውን ማህበር አፍርሰው ተለጣፊ ማህበር የተፈጠረበት፣ የሰራተኛ ማህበር ተመቶ ተለጣፊ pro government የሆኑ ማህበራት የተፈጠሩበት፣ የሲቪክ ማህበራት ህግ ወጥቶ በህግ ሽባ ተደርገው መኖር እስኪያቅታቸው፣ ሰራተኞች ደሞዝ መክፈል እስኪያቅታቸው እንኳን እንዲህ ያለ ንቅናቄ shape ሊያደርጉ፣ የፖለቲካ ድርጅቶች አንድ በአንድ target ተደርገው የሚታሰሩ ታስረው፣ የሚመቱ ተመተው፣ የሚሰደዱ ተሰደው፣ በተቀሩት ላይ ደግሞ እንደዚሁ እየተሰነጠቁ ተለጣፊ ተሰርቶ ይሄ ድርጅትን የማጽዳት፣ የማህበረሰብን ጥያቄ በተደራጀ መንገድ ሊጠይቁ የሚችሉ እንደ watchdog የሆኑ በማህበረሰብ ውስጥ ሚዲያውን ነፃ ጋዜጠኛ ማህበር የሚለው ተመቶ ተለጣፊ እና ይሄ ሁሉንም የማጽዳቱን ስራ ቀድሞ ተሰርቷል። ህወሓት ሰርቶታል።
አንድ። ሁለተኛ ትንሽ አሉ ይባሉ የነበሩ ድርጅቶች በተለይ ከ97ቱ ምርጫ በኋላ የነበራቸው ምርጫ የተወሰኑት እስር ቤት ገቡ፣ የቀሩት ለመንደፋደፍ ሞከሩ፣ አልቻሉም። የተወሰኑት ወደ ትጥቅ ትግል ገቡ። ያ የህዝብ ትግል ያልኩ በየመንደሩ ተነስቶ በጎበዝ አለቆች እኮ ትግሉ በጎበዝ አለቆች ሊመራ የቻለበት ዋነኛ ምክንያት grievance ኡ የህዝቡ ብሶት ከጭንቅላት በላይ ሆኗል። ያንን የህዝብ ብሶት ደግሞ በተደራጀ መንገድ shape አድርጎ የሚያንቀሳቅስና ለለውጥ የሚታገል ድርጅት የለም። በረሃ አድርገውታል። ስለዚህ ሰው ከአቅሙ በላይ ሲሆንበት በደመነፍስ ነው ጩኸቱም ንቅናቄውም ምኑም። ከዛ በኋላ ከፖለቲካ ድርጅቶች ይልቅ መንግስት ሊጨብጠው ሊዳስሰው የማይችል የ social media movement፣ የፌስቡክ movement የመጣው ተመዝግበው ወይም ቢሮ ከፍተው ምን ብለው እንደ ድርጅት የተቀመጡ ድርጅቶች፣ ትግሉን የሚመሩ ድርጅቶች አልነበሩም። የቀሩት የተወሰኑ ድርጅቶች ደግሞ ውጪ ናቸው ያሉት። ከውጭ ሆነው ሀገር ውስጥ ያለውን ወጣት አይዞ በርታ ከማለት ያለፈ አንዳንዴ ወይ በስውር ለማደራጀት ከመጣር ያለፈ ብዙ ነገር ማድረግ አይችሉም ነበር። ስለዚህ ህወሓት አንዱ ኢትዮጵያን ከበደላት ነገር ትልቁ ነገር እነዚህን ለማህበረሰብ መብት፣ ለማህበረሰብ ጥቅም በማናቸውም ደረጃ ሊታገሉ የሚችሉ ሊቆረቆሩ የሚችሉ ድርጅቶችን በጠቅላላ እያጸዳ ነው የመጣው። ያ በጸዳበት ሁኔታ ውስጥ ነው ይሄ አብዮት እንቅስቃሴ የፈነዳው። ስለዚህ ህዝቡ አደባባይ ከወጣም በኋላ ሰብስቦ እንኳን ከመንግስት ጋር ለመደራደር አይደለም፣ ቅድም እንዳልኩ ትግሉን ራሱ ቅርጽ ማስያዝ አልተቻለም። Okay፣ ለዛ ነው አሁንም ሁሌ እየተነሳ ፋኖ ምናምን ምናምን የሚለው። አንድ ሁለተኛ፣ ወደ ዋናው ጥያቄ ብዙ ስናወራ ዋናውን ጥያቄ ዘነጋው።
የሰብአዊ ቀውሱ
ለምንድን ነው መንግስት የስርዓት ላይ የነበረ መንግስት ነው? አየህ እነዚህ ሰዎች ይሄ
ምናልባት ሰብአዊ ቀውሱን ማስቆም አልቻለም ስንል እንዲያው እንዲብራራ ለተመልካቾቻችንም እንዲያው ሙሉ በሙሉ ከቁጥጥር ወጥቷል የማለት አዝማሚያው ሳይሆን ተጨባጭ የሆኑ ማሳያዎች ስላሉ ነው። እነሱን ብንጠቅሳቸው መልካም ይመስለኛል። የፖለቲካ ድርጅቶች ወደ ሀገር ቤት እየገቡ በነበረበት ወቅት ገና የመጀመሪያዎቹ ቀናት በተለይ ኦነግ በአቶ ዳውድ ኢብሳ የሚመራው ኦነግ ሀገር ቤት መጥቶ እዚህ መስቀል አደባባይ አቀባበል ከተደረገለት በኋላ በማግስቱ አዲስ አበባና ሌሎች አካባቢዎች ችግሮች እንደነበሩ ያው የምናስታውሰው ነው። በኋላም ቡራዩ ብዙ ሰዎች ሕይወታቸውን ያጡበት ቀውስ ተፈጥሯል። እዚህ አዲስ አበባም ቢሆን አምባሳደር በተለይ አምባሳደር አካባቢ በጸጥታ ኃይሎች የተገደሉ አምስት ሰዎች እንደነበሩ በወቅቱ ኢትዮጲስ ጋዜጣም ዘግቦት ይገኛል የሆስፒታል ምንጮችን ጠቅሶ። ሆኖም በእነዚህ ቀውሶች ሁሉ ልክ በነበረው አፈና የነበረበት ስርዓት ነው ባልነው ጊዜ ይፈጸሙ እንደነበሩት ሁሉ ነገሮች ተፈጽመው ሲገኙ እንኳን ተጠያቂነት ሰፍኖ በግልጽ ለሕዝብ ይፋ የተደረገበትን ጊዜ አናስታውስም። ከዛ በኋላ እንግዲህ ሌሎች ቦታዎችም እንደዚሁ ግጭቶች እየተነሱ የእምነት ተቋማት ሳይቀር ለቃጠሎ ዳርሰዋል እና ቀውሱ ስንጠቅስ እነዚህን ተጨባጭ የሆኑ ማሳያዎችን በአእምሯችን ይዘን ነው። ስለዚህ እነዚህ ሳይከሰቱ መከላከል ያልተቻለው ለምንድን ነው የሚለው ነው። አሁን
እኔ መከላከል ያልተቻለው የመንግስት የአቅም ማነስ ምናምን አይደለም። የፍላጎት ማጣትም የሚለው አሁን አሁን ወደዛ ልትሄድ ትችላለህ። ግን ፍላጎት ማጣትም አይደለም። በዋናነት ለእኔ የሚያሳየኝ ዛሬ ስልጣን ላይ ያሉ ሰዎች normally እንደ ለውጡ አመጣጥ ከሆነና ቅድም እንዳልከው የመንግስት ስርዓት ለውጥ ስለነበር ይጠየቅ የነበረው ከህወሓት እኩል ሊያከትምላቸው የሚገባ ሰዎች ነበሩ። እድል ስጡን ብለው ጠየቁ። እድሉን የሰጣቸው ለውጡን እየገፋ ያመጣው ይሄ ያልተደራጀ መደራደር የማይችል ቁጭ ብሎ ግን የማመፅ አቅም አሁንም ድረስ የማመፅ አቅም ያለው ያ ኃይል ነው እድል የሰጣቸው። ስልጣን ከያዙ በኋላም ደግሞ እየረበሸ ያለው በየቦታው በአዲስ አበባ አንተ ያነሳው case አለ። በአማራም ክልል፣ በሶማሌ ክልል ጅጅጋ ውስጥ የተፈጠረውን ነገር ማስታወስ እንችላለን። ደቡብ ውስጥ ሲዳማ፣ በየቦታው ይሄ እድል የሰጣቸው ህወሓትን ከላያቸው ላይ እነዚህ ሰዎች እኮ እነሱም ጭምር የህወሓት ምርኮኛ የነበሩ ናቸው። ህወሓት በፈለገው መንገድ ይነዳቸው የነበሩ፣ እንደ ጎማ ይጠቀምባቸው የነበሩ ሰዎች ናቸው። ያ ግፊት እነዚህንም ሰዎች ነው የዛሬዎቹን አገሪቷን የሚመሩትም ሰዎች ነው ነፃ ያወጣቸው። Okay። ስለዚህ ባለውለተኛቸው ነው ይሄ በየመንደሩ የማመፅ ኃይል ያለው ባለውለተኛ ብቻ ሳይሆን ደግሞ በማንኛውም ሰዓት እነሱንም የመፈታተን አቅም አለው። ስለዚህ ለእድሜ ማራዘሚያ እድል የሰጠህን ኃይል ያለ መግፋት በልምምጥ በምን በምን በማለት ነገሩን ልናበርደው እንችላለን። ወደፊት ቀስ እያልን ጥያቄዎቹን ስንመልስለት አሁንም ተጨማሪ ጊዜ ይሰጠናል፣ ተጨማሪ እድል ይሰጠናል፣ የመተንፈሻ ጊዜ ይኖራል የማለት የፖለቲካ ማስታመሚያ ስልት ነው እኔ የወሰድኩት። ምክንያቱም መንግስት ተነስቶ ዛሬ በኦሮሚያ ክልል ጠቅላይ ሚኒስትሩ እኮ ይሄንን ደጋግሞ ተናግረዋል። አምቦ ላይ ልጆች መንገድ ዘጉ ብዬ ሄጄ እርምጃ መውሰድ እችላለሁ አሉ። ግን he knows the consequence፣ በማግስቱ ምን ሊፈጠር እንደሚችል በደንብ ያውቃል። በቅርብ ጊዜ አሁን ጀዋር አደጋው ውስጥ ገብቻለሁ ሲል የተፈጠረውን ነገር ታያለህ።
ግን ቀረለት ወይ አቶ ያሬድ? አሁን ወለጋ ላይ ያለውን ሁኔታ እናስተውላለን።
አዎ፣ አልቀረም።
ባለስልጣናት ይገደላሉ። የነበረው ሁኔታ በብዙ መልኩ ዝምታ ነው ማለት ይቻላል። በመንግስት በኩል የሚታይ እርምጃ ተወስዶ ጉዳዩን በቀላሉ መቆጣጠር ቢቻል ኖሮ አሁን ላይ ተማሪዎቹ የታገቱበትን ሁኔታ ማንሳት እንችላለን። እና ጠቅላይ ሚኒስትሩ እንዳሉት ወደዛ ሁኔታ ውስጥ መግባቱ የሚያመጣውን ተጽዕኖ በማወቅ ችላ ብለዋል ምንል ከሆነ ቀርቶላቸዋል ወይ? ዝም ቢሉስ አሁን በዛ ሁኔታ ችግሩ እየተፈጠረ አይደለም ወይ?
እንደውም የከፋ ሁሉ ነው የሚሆነው። የተሳሳተ ስልት ነው ልልህ ነው። በመሀል ጥያቄውን ስላመጣኸው ነው። መንግስት እየሄደበት ያለው መንገድ በጣም የተሳሳተ ነው። እነዚህን ተጋብዘው የመጡትን የፖለቲካ ኃይሎች እነዚህ የሚያምጹትን ልጆች ያህል weight ክብደት አልሰጣቸውም መንግስት። በአንድ ውይይት ላይ ጠቅላይ ሚኒስትሩ ዶክተር አብይ እንዴት walk the talk ትሉኛላችሁ ብለው፣ አንተንም ከውጭ ያመጣሁህ እኔ ነኝ፣ አንተንም ከእስር ያስፈታሁህ እኔ ነኝ ብለው አንጋፋ የሆኑ የፖለቲካ ሰዎችን በአደባባይ ያብጠለጠሉበት ነገር፣ እንደዚህ እንደዚህ ነገሮች ሰው እንዴት እንደሚያያቸው አላውቅም። ይሄ ግን ለእነዚህ ሰዎች በዛ tone እነዚህን ደግሞ በየአካባቢው ያሉ ለውጥ የሚመሩትን ልጆች እንደዛ ተናግረዋቸው አያውቁም። አየህ፣ ስለዚህ ለፖለቲካ ድርጅቶች ያላቸው ንቀት ወይም የሰጧቸው ቦታ በጣም የወረደ ነው። በእኛ ግብዣ፣ በእኛ በጎ ፍቃድ፣ እኛ ሕግ አሻሽለን ይቅር ብለናቸው የመጡ ናቸው እና በእኛ ልግስና የመጡ ኃይሎች ስለሆኑ ብለው ከእነሱ ጋር ቁጭ ብሎ ለመደራደር ምንም ምልክት አያሳዩም። Okay። በሌላ ወገን ግን ይሄኛውን ኃይል ግን ይፈሩታል። Anytime እኔ ላይ ሊያምጽ ይችላል ብለው። እና ይሄ በመንግስት በኩል በጣም የተሳሳተ የፖለቲካ ስልት ተከትለዋል ምለው ይሄ informally ተደራጅቶ ያመፀው ኃይል ጋር በእርግጥ መደራደር አትችልም። ከማን ጋር ነው የምትደራደረው? እንደ ድርጅት የተመዘገቡ አይደሉም። አንዳንዶቹ አመራራቸው አይታወቅም። ምን እንደሚፈልጉም አንዳንዱ ግልጽ አይደለም። ስለዚህ ከእነሱ ጋር ቁጭ ብለህ ልትደራደር አትችልም። ግን ያ ህዝብ ያመጸበትን ጥያቄ ያነገቡ የፖለቲካ ድርጅቶች አሉ። ስለዚህ ይህን ለውጥ የሚመሩት ሰዎች genuine ከሆኑ እና በትክክል ደግሞ ያልተንገጫገጨ ወይ መንገጫገጮች ሊኖሩ ይችላሉ፣ ግን ብዙ ዋጋ የማያስከፍል ሽግግር ኢትዮጵያ ውስጥ ማምጣት ከፈለግ እነዚህን ተመዝግበው ደጋፊ ኖሯቸው በአግባቡ ከተደራጁት የፖለቲካ ኃይሎች ጋር በጠረጴዛ ዙሪያ ከምርጫ ስራ በፊት ቁጭ ብሎ መደራደር፣ መወያየት ያስፈልጋል። የዚችን ሀገር እጣ ፈንታ እንዴት አድርገን አብረን ይዘን እንቀጥል፣ እንዴት እናስተካክለው? እኔም እንደ ገዢ ፓርቲ እናንተም እንደ ተፎካካሪ ፓርቲ እኩል value ነው ያለን ለዚህ ህዝብ። ስለዚህ ቁጭ እንበል ብለው ለእነዚህ ፓርቲዎች ተገቢውን ክብር ተገቢውን ቦታ ሰጥተው ቢሆን ኖሮ የዛ መገለጫው ምን ይሆን ነበር መሰለህ? ከዛሬ አመት በፊት ወይም ከ6 ወር በፊት የሀገራዊ መግባቢያ የ reconciliation የእርቅ ጉባኤ ይካሄድ ነበር። አልተካሄደም እስካሁን። እሱን በተደጋጋሚ ባገኘነው መድረክ ሁሉ የሰብአዊ መብት ድርጅት ሰዎች ይቺ ሀገር በብዙ ቁስሎች ውስጥ የመጣች ሀገር ነች። ብዙ ችግር ያስተናገደች ሀገር ነች። የተኳረፉ ኃይሎች አሉ። የቆሰለ የህብረተሰብ ክፍል አለ። ባለፉት 27 ዓመታት በመብት ጥሰት በዳይ አለ። ምንም ይቅር የመባባል የ reconciliation ስራ አልተሰራም። ስለዚህ ከምርጫ በፊት የሚሻለው ይሄንን ቁስል፣ ይሄንን ምዕራፍ መዝጋት ያስፈልጋል። እሱን ልታደርግ የምችለው ደግሞ genuine የሆነ ከቅን ልቦና የመነጨ በጠረጴዛ ዙሪያ ቁጭ ብሎ የመነጋገር መድረክ መፈጠር አለበት። ያን ደግሞ ለማድረግ አቅሙ ያለው ገዢው ፓርቲ፣ ከዛ ይልቅ ገዢው ፓርቲ ትናንሽ ጥቃቅን ርዕሶች እየመረጠ በየሆቴሉ በየአዳራሹ ከነዚህ ፓርቲዎች ጋር ስብሰባ ሲቀመጥ ነው የምታየው። ገና ምንም ሳይያዝ ከዓመት በፊት ሁሉ የምርጫ code of conduct ሁሉ የመፈራረም ያ ምንም አሁን አስፈላጊ አልነበረም። ይኸው ያንን code of conduct የፈረሙ ፓርቲዎች ሁሉ አዲስ ሕግ ወጥቶ ግማሾቹ አልተመዘገቡም ጭራሽ። ስለዚህ genuine አልነበረም እንትኑ፣ ከዛ ነበር መነሳት የነበረበት። ግን it's not late። አሁንም ከምርጫው በፊት አሁንም ያለምንም መሰቃቀል አላስፈላጊ የሆኑ ግጭቶች እንዳይኖሩ ለመቀነስ ከተፈለገ እነዚህ አሁን እኮ እዚህ ጋር አመፁን ሲገፋ የነበረውን ወጣት ጥያቄዎቹ አልተመለሱለትም። በሂደትም አመታት ይወስዳሉ ለመመለስ። የኢኮኖሚው የምኑ ጥያቄ ገና ጊዜ ይወስዳል። የስራ አጥ ጥያቄውን ለመመለስ 5 ዓመት 10 ዓመት ይወስዳል። ግን ቢያንስ ለመንግስትም ለሀገሪቷም እድል እንዲሰጥ ይሄ ወጣት ከነዚህ ኃይሎች ጋር ነው፣ ከተደራጀው ኃይል ጋር ነው ቁጭ ለመደራደር የነበረብህ። ከነሱ ጋር አለመደራደራቸው እነዚህም ፓርቲዎች ግማሹ ተንቀናል ብሎ ያስባል፣ ግማሹ ይሄንን ወጣት የራሱ ማድረግም ስለሚፈልግ ለምርጫም ለቀጣዩም ትግል በተለያየ መንገድ ወጣቱ እንዲገነፍልም፣ በልዩነት እንዲቆም፣ በጀመረው አመፅ እንዲቀጥል ትልቁን role እየተጫወቱ ያሉት በብዛት በሚዲያም በምንም እየቀረቡ ቅስቀሳ የሚያደርጉት እነዚህ መንግስት on the same page አምጥቶ ቁጭ አድርጎ ሊያናግራቸው ያልፈለጉ የፖለቲካ ኃይሎች ናቸው። አብዛኛዎቹ ትርምሶች ጀርባ በተለይ ብሔር ተኮር የሆኑ ድርጅቶች ከጀርባ በአንድ ወይ በሌላ መንገድ እጃቸው አለ። ሄደው ቀጥታ ሰው ደብድቡ ምናምን ላይሉ ይችላሉ። ግን አንድ ሚዲያ ላይ ቁጭ ብሎ ከዚህ ብሔር ጋር እንዳትጋባ፣ ከዚህ ብሔር ጋር እንዳትማር፣ ከዚህ ብሔር ጋር እንደዚህ እንዳታረግ፣ የዚህ አካባቢ ልጆች እንደዚህ ሁኑ፣ እንደዚህ ሁኑ ሲሉ ቁጭ ብሎ ቤቱ የሚሰማ ከነ ብስጭቱ የተቀመጠ ጥያቄው ያልተመለሰለት ወጣት አለ። ስለዚህ የሚቀረው action ነው ያ ወጣት እና ይሄ ወጣት መሳሪያ ነው የሆነው። የኢትዮጵያን ሕዝብ ለማስተንፈስ ህወሓትን ለማባረር መሳሪያ ሆነ፣ ሞተ። እንደገና ደግሞ ዛሬ እንደዚሁ ከነ ego ኣቸው ከነ ድብቅ አጀንዳቸው ተደራጅተው ለተቀመጡ የፖለቲካ ኃይሎች ደግሞ አሁንም መሳሪያ እየሆነ ነው። እና ያንን ከዚህ አደጋ ግን ለመውጣት ቀላሉ መንገድ የእርቅ ጉባኤ፣ አገር አቀፍ የመግባቢያ ይቅር የመባባያ ብሔራዊ ጉባኤ የ reconciliation መድረክ ያስፈልጋል። እና ያንን የአብይ አስተዳደር የፈራው ይመስለኛል። I don't ለምን ብለህ አትጠይቀኝ ስለማላቅ።
እሺ አቶ ያሬድ፣ እንዳሉት በሰብአዊ መብት ጉዳዮችና የአጠቃላይ የሀገሪቱን የፖለቲካ ሁኔታ ነው በመከታተል የሚታወቁትና ያንን በተመለከተም ነው እኛ በአብዛኛው መረጃውን ለማግኘት ከእርስዎ እዚህ ስቱዲዮ የጋበዝነዎት እንጂ እንዳሉት ቢያውቁና ቢያጋሩን ደስ ይለን ነበረ። ቅድም ያነሳሁት ነገር ነበረ አቶ ያሬድ በደንብ ያላየ ነው የተጠያቂነት ጉዳይ። እንግዲህ አንዱ ቀደም ባሉት ዓመታት ለረዥም ጊዜ በህዝቡ ሲነሳ የነበረው የተጠያቂነት ችግር ነው። በተለይ የመንግስት ሰዎች፣ የጸጥታ አካሉ ዜጎች ላይ የሚያደርሰው ጉዳት አለ። ነገር ግን ለሚደርሰው ጉዳት አጥፊው የህግ ተጠያቂነት ሲጠየቅ አይታይም እና አሁንም ተመሳሳይ ችግሮች ናቸው ያሉት የሚሉ አሉ። በተጨባጭም ደግሞ የምናስተውላቸው ነገሮች አሉ። በመንግስት የእውነት መንግስት እንግዲህ ህግ የማስፈጸምና ተጠያቂነትን የማስፈን ስራ ሰርቶ ከሆነ ለህዝብ ይፋ ያደርጋል ብለን በማሰብ ነው ይሄን እነዚህ ነገሮች የምናነሳቸውና እየተገለጹ ስላልሆነ ነው። ተጠያቂነት ባልሰፈነበት ሁኔታ እንዲህ አይነት ቀውሶችን ማስቆም ይቻላል ወይ? እንደሚያውቁት አሁን ብዙ የአገሪቱ ክፍሎች በኮማንድ ፖስት ስር አሉ። የኮማንድ ፖስቱም ተጥሎ ግን በዛ አስተዳደር ስር ሆነውም ግን በጣም ከፍተኛ ቀውስ ውስጥ ያሉ አካባቢዎች አሉ። አሁን ሀረር ላይ የሚስተዋለውንም ነገር እናያለን። ስለዚህ የአቅም ማነስ ነው ወይስ ምንድን ነው ተጠያቂነቱ በመንግስት በኩል ተጠያቂነትን ሲያሰፍን ማናየው የአቅም ማነስ ሲሆን?
እሱ ሁላችንም አሳሳቢ የሆነው ነገር አንዱ እሱ ነው። አንዱ የቀድሞ ይሄ ክፍል አንድ ኢህአዴግ የሚባለው ይወቀስበት ይወነጀልበት የነበረው ነገር ይሄ ያለመጠየቅ ባህልን ማንገስ ነበር። ባለስልጣናት ጥፋት ይፈጽማሉ፣ ግን ለፈጸሙት ጥፋት በሕግ አግባብ ተጠያቂ ሲሆኑ አይታይም። ከዛም አልፎ አንዳንዱ እንደውም እንኳን አጠፋህ በሚመስል መንገድ ሲሾሙ ነበር የሚታየው እና ያ ችግር አሁንም ቀጥሏል። አሁንም ይሄ ለውጥ ከመጣ ጊዜ ጀምሮ በጣም ከፍተኛ የሰብአዊ መብት ጥሰቶች ተፈጽመዋል ኢትዮጵያ ውስጥ። በርካታ ሰዎች ሞተዋል። በአንድ ወይ በሌላ መንገድ የመንግስት አካላት በተለይ በክልል ደረጃ አስተዋጽኦ ነበራቸው፣ እንዳላቸውም በቂ ማስረጃ አለ። ነገር ግን ሲጠየቁ አታይም። አንዳንድ ጊዜ በፊት መንግስት ቀጥታ ሰው የመንግስት ታጣቂዎች ሰው ይገሉ ነበር። ያለ አግባብ በሺ የሚቆጠሩ ሰዎችን ያስሩ ነበረ። በሀሰት ክስ ይመሰረት ነበር። አሁን ያ ሙሉ በሙሉ አልጠፋም፣ ግን በጣም ሊያስመዘግብ በሚችል ደረጃ በመንግስት በኩል ቀጥታ የሚፈጸሙ የመብት ጥሰቶች ሳይዙ ቀንሷል። Okay። ግን መንግስት ሌላ ደግሞ ግዴታ አለበት። ሰብአዊ መብትን ያለመጣስ ብቻ ሳይሆን እንዳይጣስም ደግሞ ጥበቃ የማድረግ እኩል ግዴታ ነው ያለበት። ያለመጣስና እንዳይጣስ ደግሞ ጥበቃ የማድረግ ግዴታው እኩል ነው። አንድን ሰው በመግደልና እንዳይገደል መጠበቅ እየቻልክ ቆመህ እያየህ በሌላ ሰው ሲገደል ምንም አለማድረግ ዞሮ ዞሮ ውጤቱ ያው ነው። ያ ሰውዬ ሞቷል። መንግስት የተጣለበትን ኃላፊነት አልተወጡም። ለዛ ደግሞ ከቅድም እንዳልከው ከቡራዩ፣ ከዛ በኋላ አማራ ክልልም የተለያዩ ቦታዎች እንደዚህ ቤኒሻንጉል አካባቢ፣ በኦሮሚያ ክልልና በቤኒሻንጉል ጉሙዝ መካከል የተፈጠሩ ግጭቶች ነበሩ። የሶማሌው ክልል ትንሽ የተለየ ነው። የክልሉን ሰውዬ አውርደዋል፣ አስረዋል። በተወሰነ ደረጃ በተፈጸመው ጥሰት ውስጥ በአንድ ወይ በሌላ መንገድ ተሳትፎ የነበራቸው ሰዎች ወደ እስር ገብተዋል። እንደዚሁ
ያን በማድረጋቸውም አካባቢው
ተረጋግቷል እና ጥሩ ማሳያ ነው። አየህ፣ የህግ የበላይነትን ማክበር ማሳየት፣ አጥፊዎችን ለፍርድ ማቅረብ፣ በቁጥጥር ስር ማዋል አካባቢን ሰላም እንደሚያደርግ፣ ሰው በሰላም ወጥቶ እንደሚያድር፣ የሰብአዊ መብት ጥሰቱም እንደሚቀየር የሶማሌ ክልል ጥሩ ማሳያ ነው። ሙሉ በሙሉ ችግር የለም ላንል እንችላለን። ግን ያ ክልል ከ2 ዓመት በፊት የነበረበት ሁኔታ ውስጥ አይደለም አሁን ያለው፣ ወይም ከዓመት በፊት የነበረበት ሁኔታ ውስጥ አይደለም ያለው። ሌሎቹ ክልሎች ግን ተመሳሳይ እርምጃ መንግስት መውሰድ ስላልቻለ እየታመሱ ነው ያሉት። ደግሞ የሚገርመው የአቅም ችግር እንዳይባል እኮ ሀገሪቷ ለመጀመሪያ ጊዜ ኖሯት የማያውቀውን ያህል formal የሆነ የፖሊስ ወይም የመከላከያ የጸጥታ አጠባበቅ ስልጠና የወሰደ ኃይል አለ። ከፍተኛ የፖሊስ ቁጥር አለ። ከፍተኛ የመከላከያ ሰራዊት አለ። ይቺ ሀገር አሁን ጦርነት የለባትም፣ ምን የለባትም። በየካምፑ ግን በመቶ ሺዎች የሚቆጠሩ የመከላከያ ሰራዊት ኃይሎች አሉ። የሚገርመው ክልሎች ደግሞ በተለይ በዚህ ባለፉት 2 እና 3 ዓመታት ክልሎች ልዩ ኃይል እያሉ በብዙ እጥፍ በአስር ሺዎች የሚቆጠር ልዩ ኃይል አሰልጥነዋል። ያ ኃይል ለየትኛው ቀን ነበር የሰለጠነው? ምን እንዲያደርግ ነው ያሰለጠኑት? ዜጎች፣ እናቶች ልጆቻቸው እየታፈኑባቸው ኦሮሚያ ክልል ውስጥ አሁን ከአማራ ክልል ከሄዱ ልጆች መታፈን በፊት መዓት የኦሮሚያ ክልል እዛ በተለይ አሁን ራሱ የዩኒቨርሲቲው አመራር የነበሩ ሰውዬ በፊት ታፍነዋል። ምንድን ነው ስሙ? ደምቢዶሎ ዩኒቨርሲቲ። እና እዛ አካባቢ የኦሮሞ እናቶች እያለቀሱ ነው ይህን ያለፉትን ዓመታት ያሳለፉት። ያንን ማስቆም አልቻለም ይሄ ኃይልና ለምን እነዚህ ነገሮች መጠየቅ አለባቸው እና የአቅም ችግር አይደለም፣ ግን ምናልባት በመንግስት በኩል የችግሩ አረዳድ ወይም ችግሩን በዚህ መንገድ ብቆጣጠር more aggravate ያደርጋል ወይ ከአቅሜ በላይ ይሆናል ወይ ደግሞ ሙሉ በሙሉ ስልጣናችንን ሊያሳጣ የሚችል አደጋ ሊመጣ ይችላል።
ስለዚህ በራሱ ሂደት እስኪበርድ ድረስ እናስታመው ወይ? ይሄ አንዳንድ ጊዜ ጠቅላይ ሚኒስትሩ ሳት እያላቸው የሀገሪቷን ችግር የሚገልጹበት መንገድ ለእኔ የመንግስትንም አቋም ጭምር የማይበት ነው። ልጆች ሰብስበው አይዟችሁ ይሄ የምታዩት ሀገሪቷ ውስጥ ያለው አቧራው ምኑ ቤት ሲታደስ የሚታይ አቧራ ነው። እድሳቱ ሲያልቅ ግን ይሄውም አቧራው ጠፍቶ ጥሩ ቤት ታያላችሁ ነው። እና አንዳንድ ጊዜ የምታየው አቧራ የመታደስ ሳይሆን የመደርመስም ከሆነ wrong signal ነው እንትን የምታደርገውና እኔ እናንተ በምንሰጋበት፣ ሌላው ሕዝብ በሚሰጋበትና ችግሩን በሚረዳበት ልክ ነው ወይ እነሱ የሚረዱት? እሱ አንድ ትልቅ ጥያቄ ውስጥ የሚወድቅ ነገር ነው እና ማአት factor ኦች ማንሳት እንችላለን።
አቶ ያሬድ፣ አሁን በዋናነት እዚህ ሲገኙ የሰብአዊ መብት ቀውሶችን በተመለከተ ውይይት እንድናደርግ ነው። አሁን ላይ በጣም ከፍተኛ የትኩረት አቅጣጫ ሆኖ በመንግስትም በህዝቡም ዘንድ መነጋገሪያ የሆነው፣ መንግስት በተለያየ መንገድ የተምታታ መግለጫም እየሰጠበት ያለው፣ ነገር ግን ሊያመልጠው ያልቻለው ጉዳይ የደምቢዶሎ ዩኒቨርሲቲ የተማሪዎች ጉዳይ ነው። የታገቱ ተማሪዎች ጉዳይ እንደ ሰብአዊ መብት ስብስብ ለሰብአዊ መብቶች በኢትዮጵያ እርስዎ የሚመሩትም ሆነ ሌሎች የሰብአዊ መብት ተቋማት ለዚህ ጉዳይ ትኩረት ሰጥተው እየሰሩ ነው ወይ? እንዲሁ በእናንተ በኩል ያለው ክትትል እንደ ሰብአዊ መብት ተቋም ምን ላይ ነው ያለው? የእገታ ወንጀል ሲፈጸምስ የሰብአዊ መብቶች ድርጅቶች ሚናቸው ምንድን ነው የሚሆነው?
እኛ እገታውን ብቻ አይደለም፣ ከእገታው በፊት በየጊዜው የሚፈጸሙትን የመብት ጥሰቶች በጠቅላላ፣ በአገሪቷ ያለችበትን እየሄደችበት ያለውን ጠቅላላ እንትን መንገድ ስለሚያመላክት በዛ ውስጥ ከምናያቸው አንዱ ክስተት ነው። በጣም ያሳዝናል። የእነዚህ ልጆች ለዚህን ያህል ጊዜ ያሉበት ሁኔታ አለመታወቅ። ከመጀመሪያው ጀምሮ፣ ከሰማንበት ጊዜ ጀምሮ ሁኔታውን እየተከታተልን ነው። ምንም እንኳን አካባቢው ላይ ሄዶ ማጣራት ባይቻልም መረጃዎች ከተለያዩ አቅጣጫዎች ይደርሱናል። በመንግስት ሁኔታውን የያዘበት አግባብ ልክ እንዳልሆነ ከሌሎች የሰብአዊ መብት ድርጅቶች ጋር በመሆን ስጋታችንንም ጭምር፣ አንደኛ ተማሪዎች የሚታፈኑበት ነባራዊ ሁኔታ መፈጠሩ ራሱ failure ነው እንደ ሀገር። ከቤቴ ወጥቼ በሰላም እገባ ሆይ ነው የሚል ጥያቄ ዜጎች አይምሯቸው ውስጥ ከተፈጠረ ሀገሪቷ ችግር ውስጥ ነች። አንድ ሁለተኛ ደግሞ ልጆች ትምህርት ቤት ሄደው በሰላም ተምረው ዛሬ በሰላም አድራለሁ ወይ አላድርም ያጥኑ። የተማሪ ብቸኛ ስጋት ይሄን ትምህርት ከሸፍኜ፣ ይሄን ትምህርት አጥንቼ ፈተና አልፋለሁ አላልፍም ነው። አሁን ኢትዮጵያ ውስጥ፣ ኢትዮጵያ ዩኒቨርሲቲዎች ውስጥ ያለው ስጋት ግን ዛሬ በህይወት አድራለሁ አላድርም። Okay፣ እንደዛ ሆነህም ደግሞ ትምህርቱን እንድትቀጥል የምትገደድበት ሁኔታ ውስጥ ነው ያለው እና እዚህ ደረጃ መደረሱ በራሱ ክሽፈት ነው፣ ኪሳራ ነው እንደ ሀገር። መንግስት fail ማለት መቆጣጠር አቅቶታል፣ አልቻለም ማለት ነው። ከዛ ታልፎ ደግሞ ልጆች ታፍነው ሊያውም ደግሞ በቀላሉ ለብዙ አይነት ጾታዊ ጥቃት ሊጋለጡ የሚችሉ ሴት ተማሪዎች፣ አካባቢው ላይ ያሉ ሴት ልጆች ሳይቀር እንደዚህ በቀላሉ ተጠልፈው የሚወሰዱበት ሁኔታ መኖሩ ደግሞ ሌላ የችግሩን ደረጃ አንድ ወደ ላይ ከፍ ያደርገዋል። Okay፣ ልጆች ሊታፈኑ ይችላሉ፣ በየሀገሩ ሊከሰት የሚችል ነገር ነው። ግን የመንግስት reaction፣ ፈጣን የሆኑ የመንግስት reaction ኖች አልታዩም፣ ወይም ደግሞ አድርገውትም ከሆነ ለእኛ ለህዝብ አልተነገረም። ህዝብ እንግዲህ በተገለጸለት መጠን ነው። በዛ ላይ ድርጊቶች ከተወሰዱ ደግሞ የሚታይ ውጤት ይመጣል። ውጤቱ negative የሚሆን ጥሩ ውጤት ግን የሚታይ ነገር ይኖራል እና ያንን ህዝብ ማየት አልቻለም እና አሁን 2 ወር እየሆነ ነው፣ ምናልባትም ሆኗል። በዚህን ያህል ጊዜ ውስጥ ከብዙ ግፊት ከብዙ ጩኸት በኋላ ነው የመንግስት ባለስልጣናት ስለ ሁኔታው እንኳን ለማብራራት ወደ አደባባይ የመጡት።
መተውም ደግሞ በጣም
ይክዱ ነበር፣ ይክዱም ነበር።
እርስ በርስ እንደው የካዱበትንም ጊዜ ወደ አደባባይ የመጡበት አድርጌ ነው እኔ የምወስደው። ይሄ በጠቅላይ ሚኒስትር ቢሮ ደረጃ የተሰጠውን ፕሬስ እንትን ሳይሆን ከዛ በፊትም የመጀመሪያ የምትለውም ጉዳዩ ተነስቶ የመጀመሪያ የሚባለው የመንግስት ባለስልጣን በዚህ ጉዳይ ላይ ሀ ብሎ መናገር ከጀመረበት ጊዜ ያለውንም ብትወስደው እሱ ራሱ በግፊት የመጣ ነው። አንድ
ግን ሚዲያዎቹ ጠይቀዋቸው የሰጧቸው አስተያየቶች ነው እንጂ መንግስት ራሱ ጉዳዩን ወደ ህዝብ ይዞት አልመጣም።
ከዛም በራሱ ጊዜ ይዞት ከመጣውም በኋላ በግፊት ደግሞ የሚመጡት ሪፖርቶች አንዱ የመንግስት ባለስልጣን ያመነውን ሌላኛው የሚክድበት፣ በጣም የተምታታ፣ በመንግስት አካባቢ ያሉ ሰዎች ፍጹም disorganized የሆኑ፣ ለህዝብ መረጃ የሚሰጡበት መንገድ ስርዓት ያልያዘ፣ ተጠያቂነት የሌለበት፣ አንድ የፖሊስ ኮሚሽን ተነስቶ ውሸት ነው፣ እንዲህ ያለ ነገር የለም ይልሃል። አንደኛው አይ ልጆቹ ለፖለቲካ ዓላማ ሲሉ ተደብቀው ሊሆን ይችላል ይልሃል። ይሄ በጣም አስደንጋጭ ነገር ነው። ሌላኛው ባለስልጣን መጥቶ ይሄን ያህል አስፈትተናል፣ ይሄኛውን እየተደራደርን ነው ይልሃል። ሌላኛው ባለስልጣን መጥቶ አይ ምንም የተፈታ የለም እስካሁን ይልሃል። ወላጆቻቸውን ራሱ ለዚህን ያህል ጊዜ ሲያዝኑ ሲያለቅሱ አሁን ነው ጠርቶ ለማናገር። ይሄ እኮ ዛሬ ያደረጉትን ነገር ከወር በፊት፣ ከ2 ወር በፊት ችግሩ በተከሰተ በቀናቶች ውስጥ በቀላሉ እንደማይፈታ በተረዱበት ጊዜ ለቤተሰቦቻቸው እንኳን communicate አድርገው እንዲህ ያለ ችግር ውስጥ ነን እርዱን፣ ህዝቡም ይርዳን ቢባል እንዲህ ያለው ዓለም አቀፍ ቅስቀሳም አይኖርም። ሰውም concern ኡን የመንግስትን ችግር ይረዳል፣ ከመንግስት ጋር ጎን ይቆም ነበር እና ህዝቡም ወደ ተሳሳተ ነገሩ ብዙ ጊዜ በመንግስትና በህዝብ መካከል ትልቁ መቃረን የሚፈጠረው መንግስት የማይደበቀውን ነገር ሁሉ ይደብቃል። ሚስጥር የማይሆነው ነገር ሚስጥር ይሆናል። ለሁሉም ነገር እኛ እናስብላችሁ ይላሉ። ያ የፈነዳ ቀን መንግስትን እንደ ውሸት ያስቆጥረዋል፣ ወይ ደግሞ ሌላ ከጀርባ ሌላ ነገር እየዶለተ ነው ብሎ ሰው እንዲያስብ ወደዛ ይገፋል። እና የግልጽነት ባህል ስላለመደ ድርጅቱ ኢህአዴግ አሁንም ያንን በሽታ ወደ ብልጽግናም ውስጥ ይዘውት መጥተዋል።
ጠቅላይ ሚኒስትሩ ግን የመጀመሪያ የበዓለ ሲመት ንግግራቸው በህዝብ ተወካዮች ምክር ቤት ከዚህ በኋላ ድርጅታችን ለህዝብ ሲደብቃቸው የነበሩ ጉዳዮች ነበሩ፣ መደበቅ መደባበቅ አይኖርም፣ ህዝብ ማወቅ ያለበትን ነገር ከዚህ ጊዜ ጀምሮ በእኔ ስልጣን ጊዜ ግልጽ እናደርጋለን፣ የሚደበቅ ነገር አይኖርም ብለው በአደባባይ በህዝብ ተወካዮች ምክር ቤት ፊት ቀርበው ተናግረው ነበረ። ከዚህስ አንጻር እንደው የሚታይ ነገር የለውም ወይ? ጠቅላይ ሚኒስትሩ ቃላቸውን መጠበቅ የከበዳቸው ምንድን ነው?
የእሱ አይነት ብዙ ቃሎች እኮ ተገብተዋል። አንተ ግልጽነት ነው የምትለው፣ እኛ ሽብርተኞች ነን፣ ሰዎች torture ማድረግ ኢትዮጵያ ውስጥ ነውር ነው፣ በጣም መጥፎ ስራ ተሰርተዋል፣ እንዲህ ያሉ ነገሮች ሁለተኛ አይፈጸሙም ከተባለ በኋላ ሰዎች ጨለማ ቤት ውስጥ ታስረዋል። እነ ኤልያስ ገብሩ እና ሌሎች ሰዎች ኦሮሚያ ክልል ውስጥ የኦፌኮ አባላት በ I think ወደ 5,000 የሚጠጉ ሰው ወጣቶች ታፍሰው ተወስደው ወታደራዊ ካምፕ ውስጥ ዝም ብለው ምንም ያለ due process of law፣ ያለ ምንም ፍርድ ቤት ምን ሳያስቀምጡ ወጣቶቹ ልጆች ወስደው ካምፕ ውስጥ አስረዋቸዋል። በኋላ ከብዙ ጩኸት በኋላ ነው እነዛ ከኦሮሚያ ክልል ሰብስበው ወታደራዊ ካምፕ ያሰሯቸውን ሰዎች ያመጧቸው። ወታደራዊ ካምፕ ውስጥ ሰዎችን በገፍ ወስደህ ማሰር በአስቸኳይ ጊዜ አዋጁ ጊዜ ያለፈው ስርዓት ይፈጽሙ የነበረና ሲወቀሱበት የነበረው ነገር ነው። እንዲህ ያለ ነገር አናረግም ካልክ ቁጥሩ 5,000 ይሁን 10,000 ይሁን ያጠፉ ልጆች ካሉ በህግ አግባብ ትጠይቃቸዋለህ እንጂ መንግስት ማን ነውና ነው ዜጎችን ወስዶ ካምፕ ውስጥ አድርጎ የሚያሰቃያቸውና ብዙ የተገቡ ቃሎች እየተፈጸሙ አይደለም። አሁን ትላንትና የዶክተር አብይ የነገዱን የነደመቀን የነ ለማን ቲሸርት ለብሰው celebrate ያደረጓቸው የነበሩ ሰዎች እኮ ዛሬ ያሉበትን ሁኔታ assess ማድረግ ትችላለህ። የአንዳንዶቹ ፎቶቸው መገልበጥ ሁሉ ጀምሯል በዚህ አጭር ጊዜ ውስጥ። ምክንያቱም የእኛ ሰው ቃልህን ያምናል፣ መንግስትን ያምናል። በእንትኑ እየተበደለ መንግስትን የሚያምን ህዝብ ነው እና ቃል የተገባለትን ነገር እየጠበቀ ነበረ። አንዳንዱ ከዛ እያፈተለከ ሌላ ነገር ነው እየሆነ የሚያየውና አሁን አንተ ግልጽ እንሆናለን የሚለው ቀላል ነገር ነው። ከዛም ያለፉ ነገሮች ከተገባው ቃል ውጪ ተፈጽሟል። ያ እንግዲህ ጠቅላይ ሚኒስትሩ በራሳቸው ቅን ልቦናም አገሪቷን ለመለወጥ ካላቸው ሰፊ ራዕይም ተነስተው በራሳቸው capacity ሁሉም ሰው በእሳቸው አደረጃጀት ስር ያለው ሰው ሁሉ እንደሳቸው እየመሰላቸውም ሊሆን ይችላል። ብዙ ነገር ቃል ይገባሉ። ግን እሳቸው ፖሊስ አይደሉም፣ አቃቢ ሕግ አይደሉም፣ ዳኛ አይደሉም፣ ምን አይደሉም። እና እሳቸው ጋር ያለው understanding ታች ድረስ መውረዱንም እርግጠኛ አይደሉም። ያን ቃል ሲገቡ ግን እናረጋለን ብለው ገቡ። ያንን ማድረግ አልቻሉም። ለእኔ ለውጡ ከዚህ ከአንገት በላይ ወደ ታች አልወረደም። ስለዚህ ሰው ሲደበደብ፣ ሰው ሲገደል ቆሞ የሚያይ ፖሊስ ጠቅላይ ሚኒስትሩ በየመጽሐፍ የጻፉበት በየአዳራሹ የሚሰብኩት የመደመር ጽንሰ ሀሳብ አልገባውም ማለት ነው።
አቶ ያሬድ
ወይም ደግሞ እንዲገባው ስራ አልተሰራም ማለት ነው። እኛ ገብቶናል እኮ፣ የሚበደለው ሰው ገብቶታል። እና
እውነት ነው፣ እሱን ተረድቼዎታለሁ። ወደ ታገቱ ተማሪዎች ወደ አነሳነው ጉዳይ ስንመለስ በጥያቄ እንዳነሳሁትኝ የሰብአዊ መብት ተቋማት ምን ሚናቸውን እየተወጡ ነው? Really ስ ሚናቸው ምን መሆን ነበረበት? ከዛ አንጻርስ እየተሰሩ ያሉ ስራዎች ግዴታቸውን መወጣታቸውን የሚያሳዩ ናቸው ወይ የሚል ጥያቄ አንስቼ ነበርና መግለጫውን አይቻለሁ። እርስዎ በሚመሩትና በዙሪያ ባሉ የሰብአዊ መብት ድርጅቶች በጋራ በምትሰሩባቸው የወጣ መግለጫ አለ። ከመግለጫ ባለፈ እንግዲህ የእገታ ቀደም ብሎ ቦኮ ሀራም የሚባል የሽብር ቡድን ናይጄሪያ ውስጥ እንዲህ አይነት የእገታ ወንጀል ሲፈጽም ዓለም አቀፍ ጉዳይ እንደነበረ የምናስታውሰው ነው። 2 ወር ሙሉ የተማሪዎቹ ጉዳይ እንዲሁ ዓለም አቀፍ መሆኑ ቢቀር እንኳ ኢትዮጵያን ሙሉ የሚያነቃንቅ ህዝባዊ ጥያቄ የሚያስነሳ መሆን አልነበረበትም ወይ? አሁን እንኳን ህዝባዊ ሰልፎችን እንኳን ስናይ በጣም ዘግይቶም ቢሆን የተደረገም ቢሆን አማራ ክልል ተብሎ በሚጠራው አካባቢ ነው በብዛት እየተደረጉ ያሉትና ይህ የሰብአዊ መብት ጉዳይ አይደለም ወይ? የብሔር መልክ ኑሮት የሚቆም ነው ወይ? እንዲያው የሰብአዊ መብት ድርጅቶችስ ይህን ከሀገር አቀፍ ከማድረግ ባሻገር ዓለም አቀፋዊ ጉዳይስ የማድረግ ሚና አልነበራቸውም ወይ? እሱ ላይ ያለዎትን አስተያየት።
ጥሩ ጥያቄ ነው። በመጀመሪያ የሰብአዊ መብት ድርጅቶች አቅማቸው ውስን ነው። ለመንግስት ጥሪ ማቅረብ፣ ከዛ በኋላ በመንግስት በኩል ምላሽ ሲጠፋ ለዓለም አቀፍ ማህበረሰብ ደግሞ መንግስት ላይ ተጽዕኖ እንዲፈጠር የ advocacy ስራ መስራት ነው የሰብአዊ መብት ድርጅቶች። እና አይተው እንደሆነ መግለጫችን በእንግሊዝኛ ነው። በእንግሊዝኛ የሆነው ለኢትዮጵያ መንግስት አይደለም የተጻፈው፣ ለኢትዮጵያ ሕዝብም አይደለም የተጻፈው። የኢትዮጵያ መንግስት ጉዳዩን ያውቃል። መግለጫውም ላይ በዝርዝር እንዳስቀመጥነው መንግስት ለዚህን ያህል ጊዜ ጉዳዩን የያዘበት መንገድ ልክም አይደለም፣ ግልጽም አይደለም፣ አፋጣኝ እርምጃዎች መውሰድ አልቻለም። ስለዚህ ከህዝብም የነበረውን pressure በደንብ ቶሎ ምላሽ ስላልሰጡ የዓለም አቀፍ ማህበረሰቡ መንግስት ላይ ጫና እንዲያሳድር ጭምር ነው መግለጫ የወጣው። ለመንግስትም ነው ጥሪው፣ ግን ያም ጥሪ ለዓለም አቀፍ ሚዲያዎች ተሰራጭቷል። ለሚመለከታቸው ለተባበሩት መንግስታት፣ ለአውሮፓ ዩኒየን እና ከመንግስት ጋር አጋር ለሆኑ አገራት በጠቅላላ እንዲሰራጭ ተደርጓል። ስለዚህ የሰብአዊ መብት ድርጅቶች ታፋኞችን ሄደው ማስለቀቅ አይችሉም። መንግስትን ማስገደድ አይችሉም። የሰብአዊ መብት ድርጅቶች ብቸኛ አቅማቸው ድምጻቸውን ከፍ አድርገው ለተበደለው ሰው መጮህ ነው። ያንን እያደረጉ ነው። መግለጫውን ከወጣ በኋላ እንኳን በየድርጅታቸው አሁንም የልጆቹ ጉዳይ መልስ ያስፈልገዋል እያሉ የሰብአዊ መብት ድርጅቶች ድምጻቸውን እያሰሙ ነው። አሁንም መልስ እስኪገኝ፣ ልጆቹ ነጻ እስኪወጡ ድረስ መንግስት ላይ ብቻ ሳይሆን ባፈናቸው ኃይል ላይ ጭምር ዓለም አቀፍ ተቃውሞም ይሁን pressure እንዲኖር ያደርጋሉ። ያንን እየተደረገ ነው። ሌላው ምናልባት ያነሳኸው ለምንድን ነው ይሄ ችግር የአንድ ክልል አካባቢ ችግር ብቻ የሆነው የሚለው፣ እሱን መንገድ ከተከተልንና ዋናውን ለሰው ልጅ በሰውነቱ ለሚደርስ ጉዳት እንደ ሰው መቆርቆር፣ መጮህ ካቆምን ቆይተናል። ይሄ የገባንበት የብሔር ፖለቲካ ቅርቃር፣ የብሔር ስል አማራ፣ ኦሮሞ፣ ትግሬ ምናምን ከሚለውም ውጪ የማንነትን መገለጫ ያደረጉ ክቦቻችን ለሌላው ሰው፣ ለሌላው ኢትዮጵያዊ እንዳንጮህ እያደረጉን ነው። እሱ አንድ አደጋ ነው። አንድ ሚዲያዎች ጭምር፣ በሚዲያም ደረጃ አንድ ኦሮሞ ሲገደል የኦሮሞ ተወላጆች ብቻ ናቸው የሚጮሁት። አንድ ጉራጌ ሲገደል ወይ ሲገረፍ ጉራጌዎች ብቻ ናቸው የሚጮሁት። አንድ አማራ ጥቃት ሲደርስበት አማራዎች ብቻ ነው የሚጮሁት። ይሄ እንደ ሀገር እንደ ማህበረሰብ የገባንበት ቅርቃር ነው። ይሄ በጣም አደገኛ ምልክት ነው። እንደ ሰው አይደለም እየተቆረቆርን ያለ ነው። በደሎቻችንን እንደ ሰው አይደለም፣ እንደ ሀገር ልጆች አይደለም እያየን ያለ ነው። ለግጭቶቹ ራሱ ያለን definition ምልከታ ራሱ እንደ ኢትዮጵያ፣ እንደ ሀገር፣ እንደ ሰው አይደለም እያሰብን ያለ ነው። እና ችግር ሲፈጠር መጀመሪያ የምናየው እኔ የተጠቃሁት እንደዚህ የዚህ ብሔር ሰው ስለሆንኩ ነው ብለን ነው እኛ ራሳችን ጥቃትን define የምናደርገው። ሌሎች ሰዎች ላይ ጥቃት ሲደርስ የኔ ለምንለው እንጮኋለን። የኔ ብለን already የኔነት ክቦችን ሰርተን ከጨረስን፣ ግንቦች አጥረን እዛ ግንቦች ውስጥ ራሳችንን ከከለልን ቆይተናል። ይህ አሁን ለህፃናቶቹ ለታፈኑት ልጆች አንድ አካባቢ ላይ ሰው ሲጮህ የምታየው፣ መስጊድ ሲቃጠል ሁሉም ሰው እኩል ወጥቶ መጮህ አለበት። ሙስሊሙ ብቻ አይደለም የሚጮኸው። ቤተ ክርስቲያን ሲቃጠል የሌላውን አማኙን ወንድሜን የጸሎት ቦታ መደፈር የለበትም ብሎ ሁሉም አይደለም እየጮኸ ያለው። ስለዚህ ይሄ የአገዛዝ ስርዓቱ በተለይ ያለፈው ስርዓት ያዘጋጀልን ወጥመድ ውስጥ በደንብ አድርገን ተሰብስበን ሰትረን ገብተናል ጓዛችንን ይዘን።
ግን አሁን እየባሰ ነው ማለት ይቻላል።
አዎ፣ ምክንያቱም ከዛ ክብ እንድንወጣ የሚያደርግ ምንም የተሰራ ነገር የለም።
አሁን በለውጡ ለምን ባሰ ማለት ነው? ለምሳሌ አምቦ ዩኒቨርሲቲ የኦሮሞ ተማሪዎች ላይ ያኔ በህወሓት ጊዜ የነበረው ተቃውሞ ላይ ንጹሐን ሲገደሉ ደብረ ማርቆስ ላይ ሰላማዊ ሰልፍ የወጡ ሰዎች ድምጻቸውን አሰምተው ነበረ። ጎንደርም ላይ እንደዚሁ የፖለቲካ እስረኞች ከሆኑት መካከል በወቅቱ አቶ በቀለ ገርባን እንዲፈቱ የሚጠይቁ መልእክቶች ተላልፈዋል። አሁን ላይ ቢያንስ ከዛ ባለፈ ከዛ በባሰ ሁኔታ ውስጥ እንኳን ባሉ ንጹሐን ሴት ተማሪዎች መታገት ጉዳይ ድምፅ ማሰማት ያልቻለው ቢያንስ በዚህ 2 ወር ጊዜ ውስጥ ነገሩ እየባሰ ነው ወይ የተሻለ አንጻራዊ ነጻነት አለ በሚባልበት ጊዜ?
አዎ፣ አሁን አየህ፣ ያኔ ሁሉም ብሶተኛ ሆኖ ይታገል ይጋጭ የነበረው ከአገዛዝ ስርዓት ጋር ነው። እርስ በርሱ አልነበረም። ጸቡ የነበረው ከገዢው ኃይል ጋር ነው። በህወሓት የሚመራ አፋኝ የኢህአዴግ ስርዓት አለ። ያን ስርዓት ከጎንደር አንስተህ አርባ ምንጭ ብትሄድ፣ ጨንቻ ብትሄድ፣ ወይ ከጋምቤላ ተነስተህ ኦጋዴን ብትሄድ ሁሉም ሆድ አስባሹ ጉልበተኛው አንድ ኃይል ነው መንግስት፣ ሌላው ብሶተኛ ነበር። ስለዚህ አልፎ አልፎ የጎንዮሽ ግጭቶች ቢኖሩም የሁሉም target እና ትኩረቱ ያን ክፉ ስርዓት መቀየር ነበር። ልክ ያ ክፉ ስርዓት በተወሰነ ደረጃ ሲወገድ ያ ክፉ ስርዓት ለዘመናት እርስ በርስ ሰዎችን ለማራራቅ ሲሰራበት የነበረው የልዩነት መጥፎ ትርክቶች አሁን የምንጣላው መንግስት የለም። ስለዚህ ግጭቱ vertical መሆኑን ቀርቶ የጎንዮሽ ሆነ።
አጋቾቹ ማን እንደሆኑ አናቅም አሁን ላይ።
ማንም ይሁን።
አዎ፣ ቢያንስ ግን የኦሮሞ ህዝብ አገታቸው፣ የአማራ ህዝብ አገታቸው፣ የጉራጌ ህዝብ አገታቸው በሚባል ደረጃ እንደማይሆን የሚነሱ ተጨባጭ ሁኔታዎች አሉ። ወይ የታጠቁ አካላት የራሳቸው የፖለቲካ ፍላጎት ያላቸው ናቸው፣ ወይም ደግሞ የመንግስት ኃይላት ናቸው ልንል ካልቻለ በቀር ህዝብን በህዝብ ደረጃ እንዳጋች ልንይዘው የምንችልበት ደረጃ ያለን አይመስለኝም። ስለዚህ ቀደም ሲል ስርዓቱን እንታገል ነበር ብለን የምናስብ ከሆነና በዛ ደረጃ ብሔር የተሻገረ እንቅስቃሴ ውስጥ ከነበር አሁንም ቢሆን በህዝብ ደረጃ ያልተፈጸመን ጉዳይ ፈጻሚውን ለይተን እስክናውቀው ድረስ ማንም ቢሆን ድርጊቱን ማውገዝ እንዴት ተሳነን ማለት ነው።
እሱ አየህ፣ እንደ ሰው ሆነ እንደ ሰው ቆመህ ማሰብ ይጠይቃል። Okay፣ እኔ እኮ አንተ እንደውም ተቆርቋሪውን ነው የምትለው። የሚያፍንህ የሚገልህ በዚህ በጎንዮሽ ግጭት የሚገልህ ሰውዬ ራሱ ሲገልህ ሲደበድብህ አንተን በማንነትህ ማለት አንተን በላይ ብሎ አይደለም የሚያጠቃህ። ዩኒቨርሲቲ ውስጥ ልጆች በብሔር ሲጣሉ ያን አጠገቡ የሚማረውን X Y or somebody አጠገቡ ያለውን ልጅ በሱ በማንነቱ አይደለም የሚጣለው፣ ብሔሩን ወይም ሃይማኖቱን ጠቅሶ ነው። Okay፣ ለእሱ እንደውም ጥሩ ምሳሌ ሀረር ውስጥ የኦርቶዶክስ አማኝ የሆኑ የኦሮሞ ብሔር ተወላጆች ጥቃት ተፈጽሞባቸዋል። ስለዚህ ያ የሚያጠቃው ሰውዬ አይምሮ ውስጥ የሚያስበው ሃይማኖቱን ነው እንጂ ሰውየውን አይደለም። አየህ፣ እና ይሄ dehumanized የማድረግ፣ ሰዎች ከሰውነት ባህሪ፣ እንደ ሰው ነገሮችን ከመመዘን ባህሪ ተገፍተው ወጥተው ብሶታቸውንም ድላቸውንም ስኬታቸውንም ሹመታቸውንም የሚሻሩበትንም ትርፍና ኪሳራቸውን ሁሉ በብሔር ወይም በሃይማኖት እንዲያሰሉ የሚያስገድደው ሁኔታ ቀድሞ ከተሰራ ቆይቷል። Okay፣ ስለዚህ በጥፊም ስትመታ አማራ ስለሆንኩ ወይ ኦሮሞ ስለሆንኩ ትግሬ ስለሆንኩ ነው የተመታሁት ብለህ ከሆነ define የምታደርገው፣ መቺውንም ደግሞ የምትስለው እኔን የመታኝ እገሌ እንደዚህ ስለሆነ ነው ወይ ጉራጌ ስለሆነ ነው ወይ ከምባታ ስለሆነ ነው ወይ ሲዳማ ስለሆነ ነው እኔን የመታኝ ብለህ ነው። ስለዚህ ጸቡ አይምሮ ውስጥ ያለው ጸብ የአንተና የበላይና የያሬድ፣ የበላይና የከበደ፣ የበላይና የቶሎሳ ሳይሆን አንተ የተሳልክበትና
ግለሰቦቹ የተገኙበት ማህበረሰብ።
Exactly፣ ያ እንዲሆን የሚሰራው ይሄ ብዙ ቦታዎች ላይ ብዙ ሀገሮች ላይ ተሰርቷል። Genocide ብዙ ጊዜ የሚከሰተው ይሄ ethnic cleansing፣ ዘር የማጽዳት፣ crime against humanity የሚባሉት ነገሮች በ mass ሰዎችን target አድርገው የሚያጠቁ ሰዎች በማንነታቸው ምክንያት ወይ በሃይማኖታቸው ወይ በዘራቸው ወይ በመልካቸው ቆዳ፣ ለአንድ ዘረኛ ነጭ አንተ በላይ ሁን እኔ ያሬድ ልሁን or ሌላ ከበደ ልዩነት የለንም። ለሱ ቀጥታ refer የሚያደርገው የቆዳችንን ቀለም ነው። አንተ መልካም ሰው ልትሆን ትችላለህ፣ እኔ መጥፎ ሰው ልሆን እችላለሁ። ምናልባት በባህሪ ሁሉ በጣም ልትዋደዱ የምትችሉ ሰው፣ ለሱ ያን አይደለም የሚያየው። የወል የሰጠህ category አለ፣ ቀለም፣ ቆዳ። ስለዚህ ጥቁር ሆነህ በመገኘት ብቻ attack ያደርግሃል። Okay፣ እና ሲገልህም ሲያጠፋህም እሱ እያጠፋ ያለው አይምሮ ውስጥ የሳለውን ጥቁር ሰውዬ ነው፣ ጥቁር ነገር ነው። እኔ በየሜዳው ልጆች የሚደበድቡ፣ ተሰብስበው ሰው የሚያጠቁ ሰዎች ሲያጠቃህ አብረኸው አንድ ትምህርት ቤትም አብረው የበላኸውም ሰው ሲያጠቃህ ወይ ወደዛ አይነት ግጭት ውስጥ ስትገባ እንትን አይደለም። እና ወደ ዋናው ጥያቄ ስመጣ የዛ reflection ነው። በሴቶቹ ልጆች መታሰር ብቻ አይደለም፣ በሌሎች በደሎቻችንም ላይ አብረን እየቆምን አልመጣንም ካለፉት ጥቂት ዓመታት ወዲህ። Okay፣ ደምቢዶሎ ላይ አንድ የኦሮሞ ወጣት ሲገደል አንድ ሰው አንድ ኦሮሞ ልጅ ተገደለ ብለህ አይደለም define ማድረግ ያለብህ። አንድ ኢትዮጵያዊ አንድ ሰው ተገደለ ብለህ ካልክ ይመለከተሃል፣ ትጮኻለህ። Okay፣ ጎንደር ላይ አንድ የቅማንት ሰው ጉዳት ሲደርስበት አንድ ኢትዮጵያዊ ጎንደር ላይ ተገደለ ብለህ የምታስብ ከሆነ ትጮኻለህ። ለሰውየው ግን ሌላ ነገር ለጥፈህ ማንነት ከሰጠኸው የጩኸትህን ባህሪ ይቀይረዋል። ወይ ከፍ አድርገህ ትጮኻለህ፣ ወይ መካከለኛ ትጮኻለህ፣ ወይ ሙሉ በሙሉ ዝም ልትል ትችላለህ። ምክንያቱም እነዚህ definition ኖች emotional attachment አላቸው።
አሁን የሚነግሩኝ ነገር እንደ ሰው ማሰብና በዛ ደረጃ መንቀሳቀስ እየከበደን ከመጣና አሁን እንደሚነግሩኝ ደግሞ ግለሰቡ የተገኘበት ማህበረሰብ የቆዳ ቀለሙ ወይም ሌሎች የልዩነት ነጥቦች እየተነሱ ከሆነ አንድ ሰው ጉዳት እየደረሰበት ያለው እና አሁን የባሰም ነው ብለን ካነሳን፣ እንዲያው እንደ ሰብአዊ መብት ተሟጋችም ጉዳዩ እንደሚያሳስበው አንድ ኢትዮጵያዊ ኢትዮጵያን የዘር ፍጅት ወይም ደግሞ genocide ያሰጋታል?
እሱ ከባድ ጥያቄ ነው። በቅርብ ጊዜ አንድ መግለጫ አውጥተን ነበረ። አንዳንድ አካባቢዎች ያለውን ስጋት አይተን ይሄ ሁኔታ በዚህ የሚቀጥል ከሆነ፣ ይሄ ሰዎች ራሳቸውን በ category ዎች ውስጥ ከተው ብሶታቸውንም ጥቅማቸውንም በዛ category ውስጥ ሆነው ማስላት በዚህ ደረጃ አፍጦ ተደራጅቶ ወጥቶ እንደገና ደግሞ መንግስት ሕግ ማስከበር ያልቻለበት ሁኔታ በዚህ ከቀጠለ ከዚህ በኋላ የሚኖሩት ጥቃቶች ሃይማኖትን ወይም ዘርን ያተኮሩ ነው የሚሆኑት። እየሆነም ያለው ብዙ ቦታ ያ ነው። ስለዚህ የዘርን ተኮር ያደረገ ጥቃት ተጀምሯል በሁሉም የተለያየ የሀገሪቷ ክፍል። ትልቁ ጥያቄ እንግዲህ genocide ወይ ምናምን ለማለት የ size ጥያቄ ነው። አሁን በታየው እንጭጩ ምልክት መንግስት ተረባርቦ የሚመለከታቸውን ባለድርሻ አካላት ሁሉ አሳትፎ ይሄንን ምልክት ከወዲሁ ለማጥፋት።
ምልክቱ አለ እያሉኝ ነው።
አዎ፣ አንድ ሰው በዘሩ፣ አንተ በማንነትህ ስምህ ተጠቅሶ የኦሮሞ ተማሪ ስለሆንክ ወይ የአማራ ተማሪ ስለሆንክ ወይ ትግሬ ስለሆንክ ወይ ምናምን ስለሆንክ በዛ ምክንያት ሰዎች መጠቃት ከጀመሩ አደገኛ symptom ነው፣ ምልክት ነው። ለከፍተኛ ህመም ላብ ላብ ወይ ትኩሳት፣ ትኩሳቱ አይደለም ዋናው ህመምህ፣ ሌላ ህመም አለ፣ ግን symptom ኡ ይታያል አይደለ? ትኩሳቱ ሲታይ ሄደህ ሕክምና ወስደህ ቶሎ ከተመረመርክ በሽታህን ካወቅክ ትድናለህ። አይ ችግር የለውም ብለህ ደግሞ እያተኮሰ ምንም እያልክ ካስታመምከው ዋናው በሽታ ካንሰርም ከሆነ ምንም ከሆነ ሰውነትን አዳርሶ የማተርፍበት ደረጃ ላይ ይደርሳል። ስለዚህ ልትቆጣጠራቸው የምትችላቸው ትናንሽ ምልክቶች፣ የካንሰር ህመም ሲጀምር somewhere የሆነች ቦታ በትንሹ ነው የሚጀምረው። ከዛ ከተቆጣጠርከውና ያን አካባቢ ካጸዳህ አንዳንድ መጥፎ ቦታ እስካልሆነ ድረስ የመትረፍ እድልህ ሰፊ ነው። ሙሉ ሰውነትህን ካዳረሰ በኋላ ግን እድል የለህም። በሽታውን ብቻ አስታመህ በተፈቀደልህ ጊዜ ላይ የሚመጣውን አደጋ መቀበል ነው። ስለዚህ ምልክቶች አሉ። ሰዎች በሃይማኖታቸው ምክንያት target ይደረጋሉ፣ ወይ በዘራቸው ምክንያት target ይደረጋሉ። ይሄ የትኛው ዘር ተጠቃ የትኛው አጠቃ ምናምን የሚለው ውስጥ አልገባም። ሁሉም በየቦታው ጥቃቱ በተለያየ ሀገሪቷ ክፍል ውስጥ ስላለ እነዛም ምልክቶች ግን አሁን ባለው stage በቀላሉ ሊጠፉ የሚችሉ ናቸው። አንዱ ማህበረሰቡን ወጣቱን ማስተማር፣ የሚፈሩ የውይይት ርዕሶችን በየዩኒቨርሲቲ ውስጥ፣ እኔ እንደውም የፖለቲካ ፓርቲዎች ዩኒቨርሲቲዎች ውስጥ የውይይት መድረኮች እየተዘጋጁላቸው በምርጫ ሀሳባቸውን እስከፈለገ ድረስ ተሰዳድበው ሲጨርሱ ተጨባብጠው ተሳስመው ለነዛ ለዩኒቨርሲቲ ተማሪዎች ጥሩ ምሳሌ ሆነው ቢሄዱ tone ኡን ይቀንሰዋል። Okay፣ ይሄ አንዱ እነዚህን በሽታዎች ለመግደያም ለማርገቢያም ይረዳል። እና ሌላው የህግ የበላይነት ማስከበር ነው። በየቦታው በመስጊድ የሚያቃጥለውን ሰው፣ መስጊድ አቃጥሎ መሳለቂያ አገሪቷ የሌላትን መጥፎ ታሪክ የሚፈጥረውን ሰውዬ ተከታትለህ ለህግ አግባብ መቀጣጫ ማድረግ፣ ሌላ ቦታ ቤተክርስቲያን የሚያቃጥል ካለ እሱን፣ ሰዎችን በሃይማኖት በዘራቸው ምክንያት target ያደረገን ኃይል ሙሉ በሙሉ መንግስት መቆጣጠሩን ማረጋገጥ አለበት፣ ማሳየት አለበት በተግባር። ያኔ እነዚህ ነገሮች እየጠፉ ይመጣሉ። ከዛ በኋላ ግን ይሄ ለዘመናት የተረጨው የዘር መርዝ፣ የልዩነት መርዝ በውይይት፣ በትምህርት፣ በመነጋገር ቀስ እያለ ከደም ስራችን ውስጥ ተሟጦ ይወጣል። ያኔ የሰውነት ባህሪያችን፣ ሰው የመሆን የተሰጠን ተፈጥሯዊ ጸጋዎች more እየለመለሙ ይወጣሉ እና ያኔ በላይን በሰውነትህ ነው ማይህ፣ ከዛ ቀጥሎ በሀገር ልጅነትህ ነው ማይህ። አንተ አንዱን ኢትዮጵያዊ ያልሆነ ሌላ ሰው ስታጠቃ ኢትዮጵያዊ ስለሆንክ ዝም አልልህም፣ ሰው ስለሆነ ይመለከተኛል እያልኩ ራሴን ከፍ ወዳለ የመንፈስ ልዕልና ሰቅለዋለሁ። ያኔ ሌላው ዓለም ላይ ያሉ ሰዎች ተከባብረው እንደሚኖሩት ተከባብረን እንኖራለን። ጥሩ ሀገር አለን፣ እዛ ላይ እንደርሳለን። ያንን ለማምጣት እድሉ አለ።
ባለፉት 2 ዓመታት የተከሰቱ ጉዳዮችን አነሳን አቶ ያሬድ። ያልናቸው ነገሮች ባይሰሩም፣ የሽግግር መንግስት ባይቋቋምም ወይም ሌሎች የእርቅ ስራዎች በበቂ ደረጃ እየተሰሩ አይደለም ብለን ያነሳናቸው በውይይቱ ያሉ ነጥቦች ቢኖሩም፣ በዚህ ሁኔታ ውስጥም ሆነን ግን ስድስተኛውን ሀገር አቀፍ ምርጫ ለማድረግ ዝግጅቶች፣ ጅምሮች እናያለን። በምርጫ ቦርድ በኩልም የፖለቲካ ድርጅቶችም እንደዚሁ በውይይቶች የሚያነሷቸው ነጥቦች አሉ። ስለዚህ ምርጫው አይቀሬ ይመስላል። እንግዲህ ምርጫ ሲመጣ ከፖለቲካ ድርጅቶች የራሳቸው ለስልጣን የሚያበቃቸውን ስራ በየፊናቸው ከመስራታቸው ባሻገር የምርጫውን ሂደት ደግሞ የሚከታተሉ የሲቪክ ማህበራት ሚና የሚናቅ አይደለም። በመታዘብም በማንቃትም እየተዘጋጃችሁ ነው ምርጫው?
አገር ውስጥ ያሉ የሲቪክ ማህበራት እየተዘጋጁ እንደሆነ አውቃለሁ። እኔ እዚህ ገና ሙሉ በሙሉ እዚህ አይደለም መቀመጫዬ፣ ግን ምርጫው ላይ ለሚታዘቡ ለሚሰሩ የሲቪክ ማህበራት ለአንዳንዶቹ ስልጠና ምርጫ ካለፉት ልምዶች በመነሳት ምርጫ እንዴት ይታዘባሉ፣ የምርጫው ሂደት ምን ምን ነገሮች ያካትታል፣ ሰላማዊ የሆነ የተረጋጋ የምርጫ ሂደት እንዲኖር የሲቪክ ማህበራት ሚናቸው ምንድን ነው፣ ህዝቡን በማስተማር ደረጃ በዛ ደረጃ ውይይት እየተካሄዱ ነው። ስልጠናም አልፎ አልፎ እየሰጠን ነው። ግን ከምርጫ ጋር የተያያዘ በግሌ ቀጥታ ተሳትፎ የለኝም።
በጥቅሉ ያለውትን ግምገማም ነው ለነገሩ እንዲያስቀምጡልኝ የፈለግኩ። እንደ ሲቪክ ማህበራት በአጠቃላይ ኢትዮጵያ ውስጥ ይደረጋል ተብሎ የሚጠበቀውን ስድስተኛውን ሀገር አቀፍ ምርጫ ለመታዘብ፣ መራጩን ለማንቃት፣ ሁኔታውን በአጠቃላይ የሚጠበቅባቸውን ሚና ለመወጣት የሚያስችሉ ስራዎችን እየታዘቡ ነው ወይ? የሚቀሩ ክፍተቶች እስካለ እንዲያው የሚጠቅሷቸው ነጥቦች፣ የዝግጅት ነጥቦች ምንድን ናቸው?
እሱ ጥሩ ነገር ነው ያነሳው። እሱን እያየው አይደለም፣ እውነት ለመናገር እየተዘጋጁ እንደሆነ እሰማለሁ፣ ግን በጣም ዘግይተዋል። እንደውም ምናልባትም የሲቪክ ማህበራቶች በተወሰነ ደረጃ ከ6 ወር በፊት የራሳቸው የአቅም ችግር አለባቸው፣ የበጀት ችግር አለባቸው፣ የሰው ኃይል እጥረት ችግር አለባቸው፣ የባለሙያ ችግር አለባቸው አብዛኛዎቹ። ምክንያቱም ይሄ ስርዓት አንዱ ትልቁ ሀገሪቷን የበደለው ነገር ቅድም እንዳልኩ ተቋማቶችን በገለልተኛ ሆነው ግን ሀገሪቷን ሊጠቅሙ የሚችሉ ተቋማቶችን target አድርጎ አዳክሟቸዋል፣ አድቅቋቸዋል። እና አሁን ትልቁ ችግር የሀገሪቷ የተተራመሰ የፖለቲካ ውዥንብር፣ ምርጫ እና ደግሞ ያልተጠናከሩ በቂ ገንዘብ የሰው ኃይል የሌላቸው ደካማ የሲቪክ ማህበራት አንድ ላይ መምጣታቸው ይመስለኛል ችግሩን ያባባሰው እንጂ የሲቪክ ማህበራቶች አቅም ቢኖራቸው ኖሮ ከአመት በፊት ወይም ከ6 ወር በፊት በየመንደሩ በመላ ሀገሪቷ ሰው ሊገባው በሚችለው ቋንቋ የመልካም ዜጋ ባህሪ መገለጫዎች ምንድን ናቸው? አንድ መልካም ዜጋ ያሉበት የህግ ግዴታዎች ምንድን ናቸው? ይሄ civic education ማለት ነው። ትንሽ ደግሞ ጊዜው ሲቃረብ የ voters education ን ትምህርት የሚሰጡት መንግስት አይደለም። እነዚህን ትምህርቶች የሚሰጠው የሲቪክ ማህበራት ናቸው። በየመንደሩ ውይይት እያዘጋጁ፣ ተቃዋሚ ፓርቲዎችን እየጠሩ፣ ደግሞ ከዛ በፊት ደግሞ expert ባለሙያዎችን በሁሉም በኢኮኖሚው፣ በ social፣ በሁሉም ዘርፍ። የምርጫ 97 ለዚህ ጥሩ ትምህርት ነው። ኢሰመጉ ውስጥ ነበርኩኝ እኔ። የምርጫ 97 ከመድረሱ ከአንድ አመት በፊት ነው፣ እኛ ከአመት በፊት በመላ ሀገሪቷ ኢሰመጉ እየዞረ በትናንሽ ቀበሌዎች ሳይቀር ከአመት በፊት፣ ከምርጫው አመት በፊት የስነ ዜጋ ትምህርት እንሰጥ ነበር። ሰው በምርጫ ምንም አናመጣም፣ ይሄ ስርዓት በምርጫ አይቀየርም የሚል እምነት ስለነበረው በምርጫ መንግስት መቀየር እንደሚቻል እዛ ላይ እምነት እንዲኖራቸው፣ መንግስት ደግሞ ድምፁን ቢያጭበረብር መንግስትን የመጠየቅ protest የማድረግ መብት እንዳላቸው፣ ምን ያልተሸፈነ የሀገሪቷ ክፍል የለም በዛ ጊዜ። አሁን ያ እየተሰራ አይደለም። እና እንደዛ አይነት ስራዎች አሁን አቅም ኖሯቸው የሲቪክ ማህበራት እየሰሩ ቢሆን ወይም በቀረውም ጊዜ ከሰሩ ይህንን የተወጣጠረ የሚመስለውን የፖለቲካ environment at least በአመፅም በምናምን ውስጥ በተለያየ መንገድ ውጥረት ውስጥ የገባው ሰው ትንሽ ረገብ ብሎ ሀሳቡን እንዲተነፍስ በየመድረኩ፣ የብዙ ጊዜ የመናገሪያ መድረክ ስታገኝ በቀበሌም ደረጃ ይሁን ልክ ስትናገር ትተነፍሳለህ። የመደመጥ ፍላጎት ነው የአብዛኛው ሰው ጥያቄ። ተደምጫለሁ ብለህ ስታስብ የሆነ የምታገኘው relief አለ እና ያንን እድል ህዝቡ አላገኘም። ህዝብ የመተንፈስ እድል ስላላገኘ የሆነች ነገር ትንሽ ኮሽ ስትል አደባባይ ይወጣል እና ያንን ትልቅ የማስተንፈስም የማስተማርም ደግሞ ህዝቡ የተነፈሰውን ነገር ሰብስበው ቅርጽ አስይዘው እዚህ እዚህ ቦታዎች ላይ ባደረግናቸው ውይይቶች ከህዝብ የተገኙት ጥያቄዎች፣ የተነሱት ነገሮች በሚዲያም በምንም broadcast ሲደረጉ፣ በጽሁፍ ሲወጡ ፖለቲካ ፓርቲዎች ያንን pick እያደረጉ okay የህዝብ ጥያቄዎች እነዚህ ናቸው፣ ስለዚህ ራሳችንን በዚህ መንገድ shape ብናረግ የህዝቡን የሚበላውን የሚያሳክከውን ነገር እናገኝለታለን ብለው የማሰብ እድል ይፈጥራል። ምርጫውንም more የተለሳለሰ ያደርገው ነበር። እየሰሩ አይደለም፣ ግን ፈልገው አይደለም። ብዙዎቹ በጣም በጣም ከአብዛኛዎቹ የሲቪክ ማህበራት በቅርብ አውቃቸዋለሁ። ከአንዳንዶቹ ጋር ደግሞ በጣም closely እሰራለሁ። ለአንዳንዶቹም በምርጫ እንትን ላይ ለአንዳንዶቹም ስልጠና ባለፈውም ስመጣ ሰጥቻለሁ። በጣም በተዳከመ ሁኔታ ውስጥ ነው ያሉት። ያኔ በምርጫ 97 የነበረ የሲቪክ ማህበር የለም አሁን። እሱን ማምጣት ላይ ነው አሁን እየተረባረብን ያለነው።
መልካም። አቶ ያሬድ ኃይለማርያም፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር፣ ጊዜዎትን ሰጥተው እዚህ አብረውን ስለቆዩና ሀሳቦትን ስላካፈሉን በአስራት ተመልካቾች ስም እጅጉን ነው የማመሰግነው።
እኔም አስራት ሚዲያ እዚህ ድረስ ጠርታችሁ እድሉን ስለሰጣችሁኝ፣ ሀሳቤን እንዳካፍል ስላረጋችሁ ከልብ አመሰግናለሁ። በርቱ። እንዲህ አይነት ውይይቶች ደጋግማችሁ ብታረጉ ደግሞ የሲቪክ ማህበራት ብቻ ሳይሆን ይሄንን ቅድም ያልኩት ማህበረሰቡን የማስተንፈስ ስራ እዛ ላይ ብታተኩሩ ውጥረቱን በመቀነስ ትልቅ role ይኖራቸዋል። ብዙ ጊዜ ሚዲያውም፣ የሲቪክ ማህበሩም፣ ፖለቲከኛውም፣ ውይይቶቻችንም ዜናዎቻችንም ብሶት ተኮሮች ናቸው እና 10 negative በዜና፣ 10 negative ውይይት፣ 10 የብሶት ብቻ ላይ ስናተኩር the way out እንዴት ነው ከዛ የሚወጣው የሚለውን ህዝብ እድል አይኖረውም ያን ለማሰብ እና ሙሉ ቀን ብሶት እንትን ሲል ነው የሚውለው እና መሬት ላይ ያሉ ብሶቶች በአግባቡ መነገር አለባቸው። የዛኑ ያህል ደግሞ መውጫው የቱ እንደሆነም ብርሃን የሚያሳዩ መንገዶችንም በመፈንጠቅ በቀጣዩ ምርጫ ብዙ ጥሩ ገንቢ ሚና አስራት እንደሚጫወት ሙሉ ተስፋ አለኝ። ለሌሎቹ ሚዲያዎች በዚህ አጋጣሚ solution oriented የሆነ ውይይት ብትጀምሩ ውጥረቱን በማብረድ ረገድ አገሪቷንም ለመታደግ ትልቅ እድል ይኖራል ብዬ አስባለሁ። አመሰግናለሁ።
በድጋሚ እናመሰግናለን አቶ ያሬድ። ተመልካቾቻችን፣ የዛሬው አስራት መድረክ ዝግጅታችን የተከታተላችሁትን ይመስል ነበረ። በሌላ ጊዜ ሌሎች እንግዶችን እዚህ ስቱዲዮ ጋብዘን እንዲሁ ተመሳሳይ ውይይቶችን የምናደርግ ይሆናል። ለዛሬው ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።